የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንዴት ናችሁ? ዛሬ እንግዲህ ሞቅ ደመቅ ብለን ካስማ 3 ፕሮግራማችንን ወደ እናንተ ለማድረስ ነው ከፊታችሁ ተሰይመናል።
አዎ እንግዲህ የተከበራችሁ ተመልካቾቻችን ኢፍጣሩን ከኛ ጋር እያሳለፋችሁ እንደሆነ ተስፋ እናደርጋለን። ያው እኛም ልናፈጥር እነሆ ሰና ሬስቶራንት የኢፍጣር ዝግጅቶችን እያቀራረቡልን ነው የሚገኙት። እጅግ አድርገን ነው የምናመሰግነው። እንግዲህ ረመዳን እየሄደ ነው። ረመዳን እንዴት እያሳለፋችሁት ነው፣ እንዴት እያሳለፍነው ነው የሚለው ጉዳይ በጣም ሁሌም ልንነጋገርበት የሚገባ ጉዳይ ነው። ረመዳን ገባ ወጣ ነው የሚባለው እና ብዙ ጊዜ ስለዚህ እንዴት እያሳለፉት ነው ተመልካቾቻችን የሚለውን ነገር እያወራራን እንግዲህ በጣም የሚያጓጉ
የዛሬው ደግሞ በጣም ልዩ ነው።
አዎ ልዩ ነው በጣም። ይሄንን ሁሉ እንግዲህ
አህለን አህለን ተፈደሉ።
ተፈደሉ።
ዛሬ ደግሞ በጣም ለየት ብሏል። እንዴት ነው? ምን ምንድን ናቸው እነዚህ ምግቦች? እስኪ ትንሽ ማብራሪያ ይፈልጋሉ መሰለኝ። ሸርሕ ያስፈልጋል።
هذا مقمر.
ايوه
مغمر.
مقمر.
مغمر.
مقمر مندي. ايوه مع بالله ايوه بالحطب.
ايوه مندي. ما شاء الله.
فنجات. هذا صنعاء restaurant مقب سمو اندونيسيا.
صنعاء.
صنعاء special.
Special.
Special صنعاء. مشكل فورمي.
ما شاء الله.
ይሄ مشكل عادي በአትክልት በባሚያ ምናምን።
አትክልት
ይሄ ጥብስ።
አይዋ
ይሄ የመንሲራ፣ ይሄ ዶሮ፣ ይሄ ቡርማ ስጋ።
ይሄ ምንድን ለየት ያለ ነገር አለው? ምንድን ነው እቃው ምናምን የሆነ cultural ነገር ነው።
ይሄ ስጋ።
ይሄ ስጋ
እዚህ ጋር ይብሳል።
የየመን culture ነው። ይሄ ብዙ ጊዜ ስጋው ከኛ ሀገር ጋር ስታመጣው ትንሽ ቅቅል ከሚለው ጋር ይመሳሰላል። ግን ይሄ የሚሰራው በራሱ እቃ ነው እና አትክልት ምናምን ሼፏ ሲሰራው እሱ የአማርኛ ትንሽ ስላለበት ነው፣ ባለሙያው እሱ ነው። እና አዎ ይሄንን አትክልት ምናምን ይደረግና ብዙ ሰዓት ላይ ነው እሳት ላይ የሚቀመጠው ማለት ነው። ይሄ እንደገና ሲሰራ ማንኛውም ስጋ፣ ማንኛውም በግ፣ ማንኛውም ወይ ፍየል አይሆንም። ራሱ በጣም አነስ ያለችና ከጮማ ነፃ የሆነች፣ ከቅባት በጣም ነፃ የሆነች፣ ለመብሰልም ብዙ ጊዜ የማይወስድባቸው የሚታረዱት ራሱ ተመርጦ ነው የሚታረዱት። በጣም ከእድሜያቸው አንጻር አነስ ያለ በግ ነው። ከኮሌስትሮልም አንጻር ከጮማም አንጻር ማለት ነው። አዎ ይሄኛው ሙገመር ደግሞ መጀመሪያ የሚሰራው ከዘይት ምንም ንክኪ የለውም። ዘይት ጋር አይነካካም ነገር ይኸው ማለት እንትን አለ፣ ራሱ የሚቀበርበት ቦታ አለ። ስጋው ያ በእሳት እንትን ካለ ከጋለ በኋላ ይሄ ይገባና ይቀበርና በቃ እዛ በ steam ነው፣ በቃ በእንፋሎት ነው እንጂ ከእሳት ጋር አይገናኝም። ከቅባት ጋር አብዛኛው የኛ ምግቦች እንትን ናቸው፣ ከዘይት ጋር ከቅባት ጋር አይገናኝም።
ሌላ ምግብ አለ።
አዎ።
እዛ ጋር ስልታ አለ፣ ፈሕሳ።
ይሄ ነገር መቅመስ አለ
انتم لم تستطيعوا اخذ كل شيء الى هذا هذا المكان يعني.
لا لا نستطيع.
እዩት እየቀመሳችሁት እሺ የለም።
ما شاء الله.
اكل كثير.
جزاكم الله خير.
وإياكم ان شاء الله.
ገና ምግቦቹ እሺ።
تفضلوا አፍጥሩ፣ እያፈጠራችሁ እያፈጠራችሁ።
አሁን ሰልታ ፋዛ ቡርማ አሁን እኛ ስላልበቃ ነው እናንተም እንትን ከማለት ነው እንጂ ደንበኞቻችን ደግሞ እዛ ሲመጡ እናንተ ስትመጡ የተለያየ
በጣም
ማሻአላህ ማሻአላህ።
ብዙ አይነት ምግብ አለ። አዎ አዎ ራሱ ፍርስ ይላል።
ራሱ ፍርስ ይላል።
በቃ ራሱ አበሳሰሉ ምንም ዘይት ጋር ግንኙነት የለውም። ይሄ ዶሮም እንደዛው ነው የሚሰራው።
ተመልካቾቻችን ሰና ሬስቶራንት ማዕዳችን እንደዚህ ውብ በሆነ መልኩ አስውቦልናል። እኛም ፍቃዳችንን መቋደስ ይኖርብናል። ሰና ሬስቶራንት እንግዲህ መጎብኘት ከፈለጋችሁ ቦሌ ደንበል ገባ ብሎ ወደ ፍሬንድሺፕ አካባቢ ይገኛል።
ፍሬንድሺፕ ሳይሆን ዴሉክስ ፈርኒቸር።
ዴሉክስ ፈርኒቸር።
አዎ ሜጋ ህንጻ ጀርባ።
ይሄ ቡርማ፣ ይሄ ምራቅ።
አዎ ይሄ መረቅ አለው።
ሜጋ ህንጻ ጀርባ ታገኙታላችሁ።
መረቅ አለው የራሱ።
የራሱ መረቅ አለው።
ማዕዳችንን ስላስዋቡልን እናመሰግናለን በጣም። እሱ ነገር እንቅመሰው መሰለኝ አለ።
አዎ ትኩስ ቢሆን ይበልጥ ይመረጥ ነበረ።
አዎ በጣም
ትንሽ ያው
ይሄ መረቅ شيل المرق، المرق شيل المرق بس شيل المرق شيل المرق.
ያዝ ከመሰለው ሁለት እንደዚህ ለእንትና taste ኡ እዛ
ጀዛከላህ በቃ
ምንድን ነበር ስሙ ያልከኝ?
ቡርማ። ደንበኞች ሲመጡ እዛ የቡርማ መረቅ ስጠኝ፣ የቡርማውን ስጠኝ ነው የሚሉት። ይሄ
በጣም ተወዳጅ ነው።
ቡርማ መረቅ በጣም ጣፋጭ ነው ወይ የሚለው እናያለን።
ማሻአላህ።
ስጋውን ደግሞ እዩት። ስጋው ደግሞ በጣም ለስላሳ ነው።
ይለያል በጣም።
በጣም ስጋው በጣም ለስላሳ፣ በቃ በጣም soft ነው። በቃ እስቲ እዩት።
ስጋ ቅመስ፣ ስጋ። ራሱ ስጋ ቅመስ።
ይሄ ዘይት የለውም?
ملاقة ملاقة።
ይሄ ዘይት የለውም?
የለውም፣ አይነካም። ምን የምን ዘይት አይነካም። እዚህ ጋር የራሱ ነው።
የራሱ።
የራሱ ነው። ትልቁ ነገር ደንበኞቻችንን እንኳን ምግባቸውን ብቻ ሳይሆን ከጤንነታቸውም አንጻር ነው የሚሰራው ማለት ነው። ማለት ዛሬ እዛ ጋር በልቶ ቃርብ ይዞ ነገ አይመጣም። እዛ ጋር የሆነ እንደዛ ነው። አዎ።
ለ quality ትኩረት ትሰጣላችሁ።
እና አዎ አዎ፣ ትልቁ ነገር እንዴ ትልቁ ነገር አብሶ በአሁኑ ሰዓት ቅባትና ጮማ አዎ፣ ቅባትና ጮማ ብዙ ሰው ጋር ችግር አለ።
በተለይ ምግብ ጋር ተያይዞ።
ትልቁ አሁን ተወዳጅ የሚያደርገው ምግቡንም ከዘይት ጋር ከቅባት ጋር አለመገናኘቱ ነው። እስቲ ራሳቸው በጎቹ ሲመረጡ ፍየሎቹ በጣም ትልቅ ምናምን አይታረድም። በቃ ትንሽ ተመርጦ ነው የሚታረደው።
መርሐባ መርሐባ። ክቡራትና ክቡራን ተመልካቾቻችን እንግዲህ ማዕዳችን ተሟልቷል። ውብ በሆነ መልኩ እንግዲህ ዛሬውን ኢፍጣራችን እያከናወን ነው የምንገኘው። ሰንዓ ሬስቶራንት ኢፍጣራችን አዘጋጅቶልናል። በተባለው አድራሻ ወይም ደግሞ ስልክ ቁጥር አለው ምናልባት?
አለ።
ስልክ ቁጥር እስኪ ወደ ተመልካቾቻችን ይድረስና በስልክም ማዘዝ የሚችሉ ከሆነ የሚፈልጉ
Takeaway እንደዚህ።
አዎ፣ 0911 51 48 99።
48 99።
አዎ፣ 0911 73 56 51 ሀገካም።
09 74 40 44 44።
44 44።
44።
በዚህም ቢያዙ delivery ም ያለበት ቦታ የ delivery አገልግሎት እንሰጣለን።
44 ማሻአላህ።
ባሉበት ቦታ እናደርሳለን። በዚህ ቢደውሉ
እናንተም እንግዲህ የዚህ የካስማ ቁጥር 3 የኢፍጧር ሰዓት እንዲህ አሳምራችሁ ከኛ ጋር ስለቆያችሁ እጅግ አድርገን የምናመሰግነው። ተመልካቾችም እዚህ ቦታ እየሄዳችሁ እንዲህ አይነት ጣፋጭ የሆኑ ምግቦችን እንድትቀምሱ እንድትቋደሱ እንግዲህ እንጋብዛ። በተለይ በረመዳን ጥሩ ጥሩ ምግብ መብላት አለብህ አይደል? በተለይ ጨውና እንትን ይሄ ጨጓራን የማይነካ ነገር ከዛ አንጻር በተለይ በጣም ትልቅ እድል ነውና ይህን እድል ተጠቀሙበት እንላለን። እናንተንም
ተመልካቾቻችን የሚያፍጥሩ እኛም እናፍጥር።
እኛም እናፍጥር። እናመሰግናለን።
እኛ በእናንተ ፕሮግራም መሳተፋችን በጣም ነው ደስ የሚለን።
ማሻአላህ።
በዚህ አጋጣሚ ፕሮግራማችሁን እንከታተለዋለንም።
ጀዛኩሙላህ ኸይር።
ቤት ካለ ሱቅ አይከፈትም። የምን ቃና የምን ምናምን የለም። እና እውነቴን ነው የምልህ፣ አሁን እኔ ብዙ አሁን ከእውቀት እስልምና እውቀት አኳያ ምናምንም እነዚህ ፕሮግራሞች በጣም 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 ትልቅ ቦታ አላቸው። በጣም ትልቅ። እና እኛ በዚህ ፕሮግራም ተጋብዘን ትመላችን ፕሮግራማችሁን በፕሮግራም እናመሰግናለን።
ካስማ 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 ካስማ።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ የጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
ካስማ ካስማ ካስማ።
ክቡራትና ክቡራን ተመልካቾቻችን እንግዲህ በጣም ሞቅ ደመቅ ያለ ኢፍጣር አከናውነናል። ተመልካቾቻችን በየቤታቸው እንደዚሁ ሞቅ ደመቅ ያለ ኢፍጣር እንዳከናውኑ ተስፋ እናደርጋለን። እንግዲህ ከኢፍጣር በኋላ ደግሞ ተመልሰናል ፕሮግራማችንን ለተመልካቾች ለማቅረብ።
አዎ፣ እንግዲህ የኢፍጣር ሰዓት ላይ ነው የምንገኘው። ይሄ ሰዓት አንዱ ዱዓ መቅቡል የሚሆንበት ሰዓት ነው። እንግዲህ ተመልካቾቻችን ለእኛም ዱዓ እንዲያደርጉልን በዚህ አጋጣሚ እንጠይቃቸዋለን ማለት ነው።
አዎ፣ አንድ ወንድም ለምሳሌ ተመልካቾች ለእኛ ዱዓ ቢያደርጉልን ወይ እኛ ለተመልካቾች ወይ እኔ ለሆነ ሰው ለሌላ ሰው ከኔ ውጭ ላለ ሰው ዱዓ ሳደርግ አላህ ባልተወነጀለበት ወንጀል ነው ዱዓ የማደርገው። ለዛ በጣም ተቀባይነት ይኖረዋል። ይሄ ማለት ተመልካቾች በእኔ ምላስ እነሱ ወንጀል ስላልሰሩ ማለት ነው፣ ወይ ደግሞ በእነሱ ምላስ እኔ ወንጀል ስላልሰራው ማለት ነው። እና በቃ ወንጀል አላህ ያልተወነጀለበት ያልታመጸበት ምላስ በዛ ምላስ ነው ዱዓ የሚደረገው። እና እንደው ከመልካም ዱዓችሁ እንደዚሁ እንዳትዘነጉ ለማለት ነው።
ዱዓ መደራረግ በጣም ትልቅ ፋይዳ አለው። በተለይ ደግሞ እንዳልከው ለሌላ ሰው ዱዓ ስታደርግ ትልቅ ያንተ ዱዓ ለመቀበሉ ትልቁ እንትኑ ማሳያው እሱ ነው። ለሌላ ሰው ዱዓ ማድረግ የሚወድ ሰው አላህ ሱብሓነሁ ወተዓላ ወለከ አሚን ስለሚሉ መላኢኮች የመላኢኮች ዱዓ ደግሞ መቅቡል ነው ሁሌም ቢሆን ማለት ነው። እና በተዘዋዋሪ ለራስህ ነው ዱዓ እያደረክ ማለት ነው። ለራስህ ብታደርግ ላይቀበለውም ይችላል ሊቀበለውም ይችላል አይደል? አንተ እንዳልከው ግን በመላኢካ አንደበት ሲሆን ደግሞ ይህን ያህል ምንዳ አለውና ዱዓ ላይ መበርታት ያስፈልጋል። ያው ቁርአን መቅራት እንዲሁ አዝካር ማድረግ በጣም ብዙ ነገሮች በዚህ ረመዳን እንግዲህ ያው እንግዳ ነውና እንግዳ ደግሞ ጓዙን ጠቅሎ መጨረሻ ላይ መሄዱ ስለማይቀር ከወዲሁ ልንጠቀምበት ይገባል ማለት ነው።
ልክ ነው። እንግዲህ እኛም ለተመልካቾቻችን ሞቅ ደመቅ ያለ ከ13 ፕሮግራማችንን እያቀረብን ነው የምንገኘው። በተወዳጁ ዛውያ ቲቪ እየቀረበ ነው የሚገኘው ፕሮግራማችን። ዛሬም እንደተለመደው ውድድሮች አሉ፣ ጥያቄ አለን። ጥያቄውን ተመልካቾች ይመልሳሉ። እንግዲህ አሸናፊ የሆነ የሽልማት ብፌ ተዘጋጅቷል። በጣም ብዙ ሽልማቶች አሉ። ውብ አረቢያን መጅሊስ ይህንን ውብ የሆነ መጅሊስ እሸልማለሁ ብሎ ለእናንተ አቅርቦላችኋል። እንደዚሁም ደግሞ ሚና ፈርኒቸር ውብ የሆነ ግርማ ሞገሱን የጠበቀ ሶፋ አዘጋጅቶላችኋል። ከአልጋም ጭምር እንደዚሁ አዘጋጅቷል። በተለይ እንግዲህ አዲስ ጎጆ ለመውጣት የምታስቡ የምናስብ ማለት ነው ወጥቻለሁ የምታስቡ ሰዎች እንድትሳተፉ በደንብ እንመክራለን ማለት ነው።
ሁላችንም ወጥተናል።
እንግዲህ ለፕሮግራማችን ሽልማት ለማድረግ ወይ ደግሞ ለመስጠት ፈቃደኛ ስለሆኑና እዚህ ስላበረከቱልን አጋር ተቋማትን ማመስገን ይጠበቅብናል። ውብ አረቢያን መጅሊስ ማግኘት ከፈለጋችሁ ቤተል ከቢጫ ፎቅ ወረድ ብሎ ታገኙታላችሁ። እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 ላይ ታገኙታላችሁ። በተጨማሪም በክፍለ ሀገራት ሻሸመኔና ከሚሴ ላይ ውብ አረቢያን መጅሊስ ደርሷል። ስለዚህ ሀሎ ማለት ከፈለጋችሁ ደግሞ በ0910 22 22 44 መደወል ትችላላችሁ። ሚና ፈርኒቸር በጣም ግዙፍ የሆነ showroom አዘጋጅቷል። በጣም ለውበት ለአይን የሚማርክ የሆነ showroom ነው። አድራሻ ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል አንደኛ ፎቅ ላይ ታገኙታላችሁ። እንደዚሁ ደግሞ እዛው ጀሞ አካባቢ በረካ ህንፃ ላይ ታገኙታላችሁ። በ0924 24 51 51 ብትደውሉ ሚና ፈርኒቸር ታገኛላችሁ። በተጨማሪም ጉርድ ሾላ አካባቢ የሚመቻችሁ ከሆነ ደግሞ ከሴንቸሪ ሞል ፊት ለፊት ሚና ፈርኒቸር በክብር ተሰይሟል።
እንግዲህ እነዚህን ተቋማቶች ያው እጅግ አድርገን ነው የምናመሰግነው። እነዚህን የሚያጓጉ ስጦታዎችን ለማግኘት ወይም ደግሞ ሽልማቶችን ለመሸለም ያው የግድ ፈተናን ማለፍ የግድ ነውና ጥያቄዎች ይቀርባሉ። እንደተለመደው እንግዲህ የባለፈው የተጠየቁ ጥያቄዎች አሉ። የእነሱ መልስ የሚነገሩበት ሰዓት ላይ ነው ያለነው። እንዲሁ ደግሞ የዛሬ ጥያቄዎችም የሚቀርቡበት ሰዓት ላይ ነው የተገኘ ነው ማለት ነው። እስኪ ከጥያቄው በፊት አዎ፣ ከመልሱ ቢጀመር መልካም ነው።
ከመልሱ እንጀምር። ባለፈው ፕሮግራማችን ሁለት ጥያቄዎችን ጠይቀን ነበር ለተመልካቾቻችን። በጣም ቀላል ናቸው። በጣም ብዙ ሰዎች ተሳትፈዋል። እሱን መልስ እናሳውቅና ወደ ቀጣይ ጥያቄ የሚሄድ ነው የሚሆነው። የመጀመሪያ ጥያቄ የነበረው የዘንድሮ ካስማ ለስንተኛ ዙር የሚቀርብ ነው የሚል በጣም ቀላል ጥያቄ ነበር። ካስማ 3 ፕሮግራማችን እያልን ነው እያስተዋወቅን የነበረው።
እውነት
ስለዚህ ምርጫው C 3 ያሉ ተመልካቾቻችን አግኝተውታል ማለት ነው። በእርግጠኝነት በጣም ብዙ ሰው እንዳገኘው መልሱን ተስፋ እናደርጋለን።
ያገኘዋል።
ዘንድሮ እንግዲህ ካስማ ሶስተኛ ዓመቱን ወይ ደግሞ ለሶስተኛ ጊዜ ነው ወደ ተመልካቾች እየደረሰ የሚገኘው። ሁለተኛው ጥያቄ እንዲህ የሚል ነበር። በምስሉ ላይ የምትመለከቷቸው ሼክ ማን ናቸው የሚል ነበር። A ሼክ ሂዝቡላህ፣ B ሼክ አህመድ መሐመድ፣ C አባባ ሼክ አደም፣ D ሼክ ሰዒድ አህመድ የሚል ነበረ። በጣም ብዙ ተመልካቾቻችን እንደመለሱ ተስፋ እናደርጋለን። ምክንያቱም የሰሞኑ መነጋገሪያ ነበሩ። በጣም ብዙ አሊሞቻችን፣ በጣም ብዙ መሻይኾቻችን ወደ አኺራ እየሄዱ ነው በዚህ በኮቪድም ተያይዞ ምናምን እና እንግዲህ አሁን በቅርቡ ካጣናቸው አንጋፋ የእውቀት አባት አንደኛው ናቸው ሼክ ሂዝቡላህ ያሉ ተመልካቾቻችን ወይም ደግሞ A ብለው የላኩ ተመልካቾቻችን በትክክል መልሰዋል ማለት ነው። እንግዲህ ሼክ ሂዝቡላህ አሁን በቅርቡ ነው ያረፉት፣ አላህ ይማራቸው።
አዎ፣ በጣም በቅርቡ ነው። በጣም የሚያሳዝን ነው። በጣም በነገርህ ላይ ይህ ዓመት ብዙ ዑለማዎች ወደ አኼራ የሄዱበት ዓመት ነው። ሼክ ሂዝቡላህ አዲስ አበባ ላይ ለስራ በመጡበት የቦርድ ስብሰባ ከ36ቱ የዑለማዎች አባላት ውስጥ አንዱ ናቸው። ትግራይ ክልልን ወክለው የሚሳተፉ እና ለዛው ስብሰባ አዲስ አበባ በመጡበት ነው እንግዲህ በጣም ታመሙ ሳይባል ነው ወደ አኼራ ሄዱ ማለትን ይሄ ማህበረሰብ የሰማው። እጅግ በጣም ነው ያዘን ነው። በጣም ልባችን ተነክቷል በሳቸው ህልፈተ ሞት ማለት ነው። ምክንያቱም አንድ ዓሊም ሲሞት ኡማው የሆነ ትልቅ የሆነ ክፍተት ያጋጥመዋል።
ክፍተት።
ያን ክፍተት የሚሞላው የዛን ዓሊም ተመሳሳይ የሆነ ዓሊም ነው ሊሞላው የሚችለው እንጂ ሌላ ማንም አካል ቢደራረብ ሊሞላው አይችልም። እና ትልቅ የሆነ ክፍተት ነው ጥለው የሄዱት። እንግዲህ አላህ የሚሞላበትን mechanism አላህ እንዲፈጥርልን እንማጸነዋለን ማለት ነው።
አላህ ለእነሱም የተሻለ ሀገር እንዲያደርግላቸው ዱዓችን ነው። እንግዲህ ሁለቱ ጥያቄዎች ይህን ይመስሉ ነበረ። A ሼክ ሂዝቡላህ ያላችሁ ተመልካቾቻችን በትክክል መልሳችኋል። ተመልካቾቻችን እንግዲህ የዛሬውን ጥያቄ ልናቀርብ ነው። ለመመለስ ተዘጋጁ። ስልካችሁን ታወጣላችሁ። 9592 ላይ K ን ታስቀድሙና አሁን የምጠይቀውን ጥያቄ መልሱን ትመልሳላችሁ ማለት ነው። የአሁኑም ጥያቄ በጣም ቀላል ነው። በጣም ብዙ ጊዜ የዘመን አቆጣጠር ላይ ወይ ደግሞ በነጮች በፈረንጆች እያልን እንቆጥራለን፣ ወይ ደግሞ በኢትዮጵያ በሀበሻ ዓመተ ልደት እያልን እንቆጥራለን። የሂጅሪያው ግን በጣም ትልቅ ከንዝ ነውና እሱ ብዙ አይታወቅም፣ ብዙ የተጠቀምነው አይደለም።
ብዙ አይታወቅም።
ተመልካቾቻችን ይህንን ለማስታወስ የሚረዳ ዘንድ ነው ይህንን በጣም ቀላል ጥያቄ የጠየቅነው። የዘንድሮ ረመዳን ስንተኛ ዓመተ ሂጅራ ነው ይላል። እንግዲህ
በነገር ላይ ቀላል አይደለም ጥያቄው፣ ያደናግራል። ብዙ ጊዜ ሐታ ምን ወር እንደሚጀምር እንኳን አናውቅም። እኛ በሂጅርያው አቆጣጠር የሚቀየርበትን ጊዜ ካለማወቅ የተነሳ ወይ የፈረንጁ ሲቀየር የሂጅሪያው የሚቀየር ይመስለናል፣ ወይ local ኡ የኛ አቆጣጠር ሲቀየር የሂጅሪያው አብሮ የተቀየረ ይመስለናል።
የሚቀየርበት ጊዜ በተለይ አይታወቅም።
እና ከባድ ነው ማለት ነው ጥያቄው።
ከባድ ቀላል ጥያቄ ነው እንግዲህ እያቀረብን ያለ ነው። ምርጫ ያለው A 1440፣ B 1442፣ C 1438፣ D 1445 ይላል።
እስኪ ይደገም።
ጥያቄውን ደግሞ አለሁ። የዘንድሮ ረመዳን ስንተኛው ዓመተ ሂጅራ ነው? A 140፣ B 142፣ C 138፣ D 145። 95 92 ላይ K ን በማስቀደም ምላሻችሁን ማስፈር ትችላላችሁ። ሁለተኛው ጥያቄ እንግዲህ ወደ በኋላ ላይ ለተመልካቾች የምናቀርብ ነው የሚሆነው።
አዎ እንግዲህ ይህንን ጥያቄ እናንተም እንደምትመልሱት ተስፋ እናደርጋለን። ይሄ ፕሮግራም ወደ እናንተ በዚህ አግባብ ተውቦ ደምቆ እንዲደርስ እንግዲህ የተባበሩን አጋር ድርጅቶች አሉ። እነዚህን ድርጅቶች ማመስገን ይጠበቅብናል። የመጀመሪያው እንግዲህ በረካ ዓለም አቀፍ የወልዶ የዲያስፖራ ድርጅት ነው።
ሀገር አሜሪካ ሲያትል state መቀመጫውን አድርጎ ኑ ለወሎ ማህበረሰብ እንድረስ እያለ ነው። አባል ሁኑ ይላል። አባል በመሆናችሁ ምክንያት የተለያዩ ትምህርቶችን ታገኛላችሁ፣ የተለያዩ ኮርሶች ይሰጣሉ፣ በጣም ብዙ ጥቅሞች አሉት እያለ ነው። የዚህ ፕሮግራም የክብር አጋር ነው። እጅግ አድርገን እናመሰግናለን።
ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ነው። ደሴ ላይ በጣም ግዙፍ የሆነ ሆስፒታል ነው። ሰላም አጠቃላይ ሆስፒታል ማለት ጠቅላላ የሕክምና አገልግሎቶችን በመስጠት ላይ ነው የሚገኘው። ሰላም አጠቃላይ ሆስፒታል ደሴ ወሎ ባህል አምባ አዳራሽ ፊት ለፊት ይገኛል። የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላኛው የዚህ ፕሮግራም የክብር አጋር ቃሉ የሕክምና ማዕከል ነው። እንግዲህ በውቢቷ ደሴ ከተማ በተንጣለለው ህንፃው የሕክምና አገልግሎት እየሰጠ ነው የሚገኘው። እንዲሁ ኮምቦልቻ ካሊድ መስጂድ ጎን ታገኙታላችሁ፣ በቅርንጫፉ ማለት ነው። የዚህ ፕሮግራም የሁል ጊዜ አጋራችን ስለሆነ እጅግ አድርገን እናመሰግናለን።
ሁሉንም የክብር አጋሮቻችን እናመሰግናለን። እናንተም ተመልካቾቻችን እየተከታተላችሁን ስለሆነ እናመሰግናለን። አሁን እንግዲህ በቀጥታ ወደ ተወዳጁ ካስማ ሶስት ፕሮግራም የሐሪማ ቅኝታችን የምንጓዝ ነው የሚሆነው። ፕሮግራማችን ተከታትለን ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ።
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
ካስማ፣ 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 ካስማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንግዲህ ወረባቦ ወረዳ ውስጥ ነው የምንገኘው። ወረባቦ ወረዳ ውስጥ ቀበሌ 20 ወይም ደግሞ ኢጀርሳ ቀበሌ ውስጥ የኢጀርሳው ሼኽን ሐሪማ ለማስጎብኘት ነው እዚህ ቦታ ላይ የተገኘ ነው። እንግዲህ በጣም ብዙ ታሪክ እንዳለው በውጭ ሰምተናል። ነገር ግን ከሚመለከታቸው አካሎች አሁን ካሉት ሼኽና እንደዚሁም ደግሞ ከልጆቻቸውና ከቀዲሞቹ ሼኽ ጋር አብረው ደረሳ የነበሩ ብዙ ቁም ነገሮች እናገኛለን ብለን ተስፋ እናደርጋለን። ይሄ ሐሪማው እንግዲህ በጣም ብዙ ነገሮችን ያሳለፈ፣ በጣም ብዙ እጅግ የሚያስገርሙ ነገሮችን እዚህ ቦታ ላይ እንደተከሰቱ ሰምተናል። እንግዲህ ዛሬ ደግሞ መተን ከዋና ከሚመለከታቸው አካሎች ወደ እናንተ ፕሮግራሙን የምናደርስ ነው የሚሆነው። እንግዲህ ደረሶች እዚህ አሉ። በጣም ከ50 በላይ ደረሳ እንደሚኖር ተነግሮናል። እንግዲህ አብረን ታሪኩን የምናይ ነው የሚሆነው። አብራችሁን ቆዩ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጀ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሀቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ።
እንግዲህ ያው ተወልጃለሁ እንጂ ገና ነፍስ ሳላቅ ነው እሳቸው ያለፉት። ታለፉት 41 ዓመታቸው። እነኛ እንግዲህ የምናውቀው ያው እኔ ልጃቸው ነኝ። የመጨረሻ ተኔ በታች አንድ ነው ያለው እና ታሪካቸውን በደንብ ጠንቅቀው የሚያውቁት ደረሶቻቸው ናቸው። አብረው ከመጀመሪያ ጀምሮ ያሉ ደረሶቻቸው አሁንም በአካል የሚገኙ ትልቅም ሰው ቢሆኑ የሚገኙ አሉ።
ቦታው የተመሰረተ ያው ትንሽ ቀየር አድርገዋል። እዚች አሁን የመጣችሁባት እነሸህ ባሉባት ማዶ እዛች ላይ ነበሩ። ከዛ ተንቀሳቅሰው ወደዚህ ቦታ ላይ ታመጡ ያው ወደ 60 ዓመት ሆኖታል። ከ60 ዓመት በላይ የሆነ ነው።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን ያዋጅ ዘመኑን ያነጋ
ብቻ የምንሰማው ያው 40 ዓመት ቀራሁኝ፣ 40 ዓመት አቀራሁ በደረሶች ሁኔታ የተነሳ ማለት ነው። 40 ዓመት ቀራሁኝ፣ 40 ዓመት አቀራሁ። ከዛ ወደዚህ ያው ወደ 10 ዓመት የሚሆን ተቀምጠዋል ነው ያሉን።
የህይወትን ትርጉም በሀቅ የቀመረ
እና ያው የመነሻቸው ጀምሮ እንግዲህ የመነሻቸው አገራቸው ያው ገፍራ ነው። የተወለዱባት ነገሌ ትባላለች፣ ልዩ መንደሯ። ቁርአን ጀምረው እንግዲህ ያው ወዳ ነው ቂራአታቸው። ተወዳ ለነህው ቃሉ ሄደዋል ተፈረንጅ በፊት። ያው እንግዲህ እኛ ሀገር የሚታወቀው እጅግ ታሪክ በእንዲህ ብለን ይህን ያህል ዓመተ ምህረት የሚባል ነገር እጅግ አናውቅም። ተድሮቹ የምንሰማው በፈረንጁ እንደዚህ ብሎ ነው የሚሉን። ያንን ስለያዝን ተፈረንጅ በፊት እዛው ቃሉ ነው ለናሁ ሄደው አንድ ወንድማችንን እዛው በሰፈር ታሉ ወልዲዋቸው መጡ። ሸኑር አህመድ ይባላሉ። ያው አሁን ታለፉ ወደ ስንት ዓመት እየሆናቸው ነው? ወደ 9 ነው እንደዛ የሆናቸው ነው። እዛው ወልዲወት መጡ። ከዛው ይዘወት መጡ። እዚሁ ቁርአን አቅርተው ፊቅህ አቅርተው ፊቅህ መትን የሚባል አለ እንግዲህ መትን ከንዝ ቀርተው ሂድና እዛው ቃሉ ነህው ቀርተህና ብለው መልሰው ሰደድዎት እና እናትህን አይተህና ቶሎ ብለው ሰደድዎት። በዛው ቀሩ፣ ሳይመጡ ኖሩ። እዛ ያለ ነው። ሁላችንም አራታችንም አንድ እናት ነው ተወለድ ነው። ያው አሁን ሶስታችን አለን በህይወት። አንደኛው ለሐዲስ ቂራአት ብለው ወደ አዲስ አበባ ሄዱ። ሌላውን አዳርሰው እዛም ሳይመለሱ ይኸው ሞት መጣ፣ ሞቱ። አንደኛው ወንድማችን።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
እርሻቸውን ሲከድሙ አንድ አገዳ ቅልጥም አይነኩም ይላሉ። ቁርስ ቢሰዱላቸው ያ ሌላው ሰው ይበላል እንጂ እሳቸው እንዲች አድርገው አይነኩም። በቀሪ እንጀራ እየበሉ ወታ ከድሞ 7 ዓመት ከድመዋል ይባላል። ቂራአቱን ብድግ አድርገው እንዲህ አድርገው ቀርተው እዚህ ሆስፒታቸው ኖር አድርገው ነው አሉ ከስራቸው የሚሄዱ። ቃሉን ቢሰዷቸው እዛም ከድመዋል። እንደዚሁ ችግራቸው ምንድን ነው ብለው ቂራአት የሚቀሩበት ስፍራ እንደዚሁ ውርማውን መንጥረው አዝመራ አዝመረው ለእሳቸው ሰጥተው መጥተዋል ነው የሚባለው። በሄዱበት ስርፋ ቂራአት ብቻ ሳይሆን በክርሚያም ነው ያገኙት። ወጡ። ያው ተወጡ በኋላ እዚሁ ጎለጀርሳ ተቀምጠዋል። እኛ መቼም የምንሰማው ልጅ ነን። ያው በኋላ ታልሆነ አሬጌም ሞክረዋል ይባላል። ተዛ መጡ፣ ጎለጀርሳ ተቀመጡ። ተጎለጀርሳ እዚህ መጡ። ዝማዶ ነው ያቀሩት። በጣም በጣም ቂራአቱ ዝማዶ ነው የተቀራው። በኋላ ነው እዚህ የገቡት። ይሄ ውርማ ነበረ መንጥረው ገቡበት።
ሰማችሁትን ያህል ምን ይመስል ነበረ?
አደብ መከሩን እንጂ አሏቸው። አንድ ስርፋ ዱዓ ገብተው ዝም ተብሎ ነበር። አሁን ምን ስራ ይዣለሁ? ምክር ዝምም ታሉ ምክር ነው። ደረሳ እኮ ቂራአት ብቻ መሪ በሀሃዲያቸውም የሚያነሳል፣ በአቀማመጣቸውም በአሰጋገዳቸውም በሁሉ ነገር በአይንም የሚቀራም አለ፣ በቂራአት ብቻ ማለት። እኔ ምን ስራ ይዣለሁኝ እኔን አይታችሁ እንትን አትሉም ወይ ነው። ደረሳ የወጣው አኼራ ከስፋ ነው። አምስት አውቃት ሶላት ጀማዓ ሰግዶ ቂራአት ለመቅራት ነው። መሆናችኋል ይላሉ። አውራዲያቸውን ይዘው ሰፈር ተወጣን አንስተን ያሲን ይቀራል አሉ። እስካሁን ድረስ ይዘነዋል። የሆነም ነገር የለም ነበር የሚሉ።
የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጅ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረ።
እሳቸው ረጀብንም ሁሉንም ሻዕባንም ይጾማሉ። ቀደም ሲል ጾመኛ ነበሩ። ዋና የዚህ ዋናው ናቸው። የዛማ መቼም ተውት ረመዷን ያው ወግም ምንም የለ፣ ያችን ቁርአን ነው፣ ሌት ቀን አውራር ነው። ያው ኸልዋም ተፈጠረ ኪታብ ነው የሚቀራው። አበየ ሸንኮ ያበለው ጀመር ያድርጉ ይሄ ሸንኮችን ጥቂት እናዳምጣቸዋለን፣ ይነጋገራሉ። አለዛ እንደው ዝም ብሎ ይቀራል በል ነው። ያን ቅርአት ይቀራ ሰውዬው ይሄን ያህል ባብ ቀራና አቆም የለም፣ እሳቸው ብቻ አላሁመ ሶሊ ትሉትም ይባላል። አሁን የዚህ ደርሰሃል ቁም አይሉም። አላሁመ ሶሊ ብለው የሚያቆሙ። እዛ በኋላ ያሲን ነው የምንቀራው። ያሲን እንቀራለን። ሰማን ይባላል፣ ሶለዋት ይባላል። ሶለዋት ይባል ይህን ያህል መቷልን ብሎ ያባው ሰው አያቆምም። እሳቸው እንግዲህ እዚህ ቁም ሲሉ መውላና ሙሐመድ ብለው ጠበቅ አድርገው ወደ ኋላ ቋራት ያደርጉ ጊዜ እርፍት ያደርገዋል ሰው። ወግ የለም። ከዛ በኋላ አድርገን ቶሎ ወደ ሶላት ነው የሚገባው። ቅርአት ነው። ያንን ሶላታችንን ሰገር በዛው ተራህ እንቀጥላለን። አሁን 5 ሰዓት ሆነ፣ አሁን እንዲህ ሆነ እንዲህ ሆነ የለም። እንዲህ አሁን ወቅት ሶላት ታበቀን ተራህ ታበቀን አውራር ነው፣ አውራዱ ይገባል። አውራር ተብሎ ቁርአን ይቀራል። ያው በ10 ሰዓት ታሰርን በኋላ ያው ሱብሂ ተሰግዶ ጥቂት የምትተረፈች ናት። ከዛ በኋላ ደግሞ ይኸው ቁርአን ይቀራል። ቀኑ ይሄ ነው ይሄ ነው። ቀድሞ እሳቸው ቀድሞ ምንድን ነው አንድ ቀን ነው የሚመክሩ። በተጦመ ወይ በሁለት ቀን ወይ በሶስት ቀን ወጣ ነው። ለምንድን ነው ለአኸራ ነው ወጣ ነው። የአንዱን ዱሌ አንዱ እንዳታነሳ፣ የአንዱን እንትን አንዱ እንዳታነሳ፣ ይሄንን ይመክራሉ። ያን የምትቀመጥባትን ስፍራ እንዳትተው፣ ያችን እዛችሁ ስፍራ ላይ ተቀመጥ ነው። ሶላት የምትሰግዱባትም ያችንን ስፍራችሁ እንዳለቁ ነው።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራን ለዛሬ ያበቃ፣ ዘመኑን ያዋጅ ዘመኑን ያነጋ፣ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ።
ገንጠር ላይ ተቀምጠናል። መኪና እንደልብ አልገባልን፣ ውሃ የለን፣ መብራት የለን። የምታዩት ነው። በሶላር እንተቀመጥ ነው። የዛን ጊዜ ሾሆቹ ታሉ በላምባ ነው፣ በፋኖስ ነው። ይሄን ፍላጎት ያላዩት በጧፍ ነው። ሁለት ሶስት ፋኖስ ተቃጥሎ ነው ደረሰው ብዛት በጣም ጀማው እያበዛባቸው በጣም አድርጎ በፋኖስ ነበር የሚጠቀሙት። እንዲህ አሁንስ እንዲህ መብራት ተገኝቶ ነበር። ደረሰው ቢገዛም ምንም ቢልም ውሃ በሸክማቸው ተቀርቶ ነው፣ ተወንዝ ተሄዶ ተቀርቶ ነው።
የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
ፊት እዛ ሀገር ላይ ሲቀመጡበት ሸሆቹ ሀገሩ ጠላ ጠጭ ነው፣ ጠማቂ ነው፣ አዝማሪ ነው፣ ይደለቃል። እዛ ሀገር ልቀመጥ ነው ብለው ሽማግሌዎቹን ቢልኳቸው እዛ ማሪ ሆነው ሽማግሌዎቹ እስቲ ቆይ ደግ አሉ፣ ተጠያየቁ። እኛ አዝማሪ ነን፣ ጠላ ጠጪ ነን፣ ጯሂ ነን፣ እዚህ ለመቀመጥ አይሆንም ብለው ቢሏቸው ወይ እናንተ ዝም ትላላችሁ ወይ እኔ ዝም እላለሁ አሏቸው። ተቀመጡ። ውሃ የሚቀዳበታል ዝተች አሁን የምንቀዳበት ላይ ጠላውን እንስራ እናንተ እየወሰዱ እያፈሰሱባቸው ደረሰው መቅጃ ያጣ ጊዜና ደረሳው ሌላ አግማሚያ ገባ ለመማታትም ከጅሎ ነበር፣ ከለከሏቸው ይባላል። መጥተው ነገሯቸው። አደብ አድርጉ አሉ። አደብ አድርጉ ብለው ውዱ የሚያደርጉባትን ብርቅ ሙሉውን አድርገው ይኸው አሉ። አሁን ውሃው ያፈሰሱ ሰው ዘመዴ ናቸው። ይህና ውሃው ውስጥ አፈሰው አሉ ይባላል። ውሃው ውስጥ ባህሩ አፈሰሰው። ያ ማስከኞ ማስከኞ እንደው ተጠምቆ የሚጠጣው ጠላ ይከፈት በየመንደሩ ገምቷል። ይጠጣ ጠላ ያው ተዘዋዲ ውሃው ጠላ ያፈላላቸውም እንዲህ አድርገውታል ሰዎቻችን።
አሁን ማፍላት አይችልም።
አይችልም። የዛ ወቅት ቢጠጡም እንግዲህ ያን ውሃ እሳቸው እንደዛ አደረጉት፣ አሰለሙት ተባለ። ማንም ሰው ቀርቶ አያደርግም። ተዛ ሌላ ሰርፋ እየቀዱ ነበር የሚያደርጉት። ተነጨርሱም አሁን አልሐምዱሊላህ ደህና ነው። ጠላ ጠጭም የለም። እንደዛ አድርገው ነው የተቀመጡበት ሀገሩ ላይ ኃይል ነበረው ሀገሩ።
ይኸው ቦታው ላይ ያሉት ደረሶች ጋር ተዛ ጀምሮ እንደማን ተ63 እና 64 ዓመት ይሆናል እዚች ቦታ እንኳን ተጀመሩ። ያው ተዛ ጀምሮ ቅርአቱና ይኸው ተተክተው ያሉት እሳቸው ተተክተው አሁን በፊት እያቀሩ ይገኛል። ቦታው ይሄን ይመስላል።
مكيال الأوفاء من ذاق سر المصطفى صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم سيدي سلام يا سري ويا مددي أنت نور الله الهادي صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم سيدي سلام عليكم. راية العلا سره يسمع عقالا صلاة الله على خير البرايا محمد سلام عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم سيدي سلام عليكم.
ወሬ ተወለድኩት ወሬ በኖ ነው። ቁርአን የቀራሁት ውጫሌም ወሬ በኖ ጀምረን ተዛ አልመችም ብሎ ሸሃችን መጥተው ውጫሌ ላይ አብቅቼ ተዛ ደግሞ ወሬ በኖ በዳድ የሚባል ፊቂህ እዛ ጨረስኩ። ፊቂህ ጨርሼ ደራ የሚባል ደግሞ ድብድቤ ይባላል። እዛ ደግሞ ነሁ የሚባለውን አዳርሼ ሶርፍ የሚባል ደግሞ እዚህ አርድቦ ዳር ያን አብቅቼ ደግሞ ሐሻ ቆዳ አበቃሁኝ። ሸርህ ተዛ እንግዲህ እዛ አስቀመጡኝ ነሽር አድርግ ብለው ያው እንግዲህ ከ35 በላይ ሆነ ነሽር ማድረግ ጨረስኩ።
35 ዓመት።
አዎ 35 ዓመት ሆነኝ። ደግሞ እንዲህ አለም ደግሞ መጣ እያደረ ደግ ሊሆን ነው መሰል።
سيدي السلام عليكم صلاة الله على خير البرايا محمد سلام عليكم سيدي السلام. مطلع نجم القلوب شراب الله المحبوب صلاة الله على خير البرايا.
የቀሪአው ሁኔታ እስኪ እሱን አውሩ።
እከኩ ብታው እንደው አሳዘናችን። እንደው ተናቴ እንትን እያልኩኝ በርበሬ እያስወቀኩ እንጀራው ላይ ደረቅ ነው የሚሰጡን እየነሰነስን እንዲያው ግልጥጥጥ ብለን ነበር የኖርነው። እከኩም ብታይ ወላሂ ቂጣችን እጃችን ወጥ የለ አይደለም ጨው ነው ደረቅ ነው የምንበላው። እንዲህ እኮ እነዚህ ደርሰን አሁን እንዲያው ራኻ ደረሰው እንደ ልቡ እንዲያው ብዙ ነው አሁን የኛ ደረሰ። አሁን እዚህ እኔ ሊቀበል መጥተው ነው ታዲያ መጣ ገና ወርታ 8 ቀኔ መጣ ያሏቸው ጊዜ ተዚህ እንግዲህ ሙጦጎን ታቀራርፍጄ እዛ ደግሞ የሸኾቹ ስርፋን እንዳይራቆት በማለት እዚህም መስጊድ ባሰራም እንዳይራቆትብኛል እንደ ማለት እንዲያው ዝም ብዬ ምን ማለት ያው 30 ዓመቴ ይቺ መንገድ እንግዲህ እንዲያው እኔም ስፖርት ትሆነኛለች እያልኩ ብቀመጥ እሞታለሁኝ። ትልቅ ነህ ይመጣ ይኸው መጠናከር ይዣለሁ።
على خير البراء محمد سلام عليكم سيدي حامل راية العلا سره يسبي العقلاء صلاة الله على خير البراء محمد سلام عليكم سيدي سلام عليكم صلاة الله على خير البراء محمد سلام عليكم. اتزر بالجلال مصفر سر الجمال صلاة الله على خير البرايا سيدي سلام عليكم صلاة الله على خير البرايا محمد سلام عليكم. سار برفرف المولى ونوره يتلالى صلاة الله على خير البرايا عليكم سيدي سلام عليكم صلاة الله.
ይችኑ ፊቂዋን እንዲያው ትንሽ ወደ ተፍሲር ወደ ምናምን ነው እንጂ እንዲያውም አቅምም የለኝ መቼም ደህና ሆነ ያወጣሁት ምን እኔ ቀላል ነው። ዝም ብሎ በየከተማው እየገባና እያናደደኝ ነጋዴ ነው የሆነው። አንድ አምስት ይሁን አራት ይሁን ናቸው ተድሪስ ላይ አሁን የተቀመጡት ይወጡልኝ።
በሼኽነት የወጡት
አዎ አንድ አራት አምስት ታይሆኑ አይቀሩም። በዚህ በእጁም በዛም ተለይተዋል ነው እንጂ ሁሴን ዘብር፣ አብደልዋሂድ፣ መሐመድ ሳኒ ናቸው። እንትናም መሐመድ አቂል ነበር። እሱ እንኳ ያ ነው። መቼም እንዲሁ እንዲሁ ናቸው። መቼም አንድ ሶስት አንድ አራት መቼም መሆናቸው አልቀረም።
سيدي سلام عليكم صلاة الله على خير محمد سلام عليكم. طلع كالبدر التام عليا كل المقام صلاة الله على خير البرايا عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم. وقد طاب بالمراد زائرا لله الهادي صلاة الله على خير البرايا.
ሙራዱ እኛ ጀነት ማደም የምንፈልገው እኛ እንዲያው ሙራዳችን አሁን እንዲያው እንግዲህ ይኸው ቀሪ እያልን ነው የመጣ ነው። አንድ ቤተሰቡም ታያቅተው እየሸቀልን ጨርቅ ደግሞ ማሳመር እየጣፍን ነው እንጂ እንዲህም እያሳመርን አይደል። ማሳመርም መብልም ታንፈልግ ጨርቃችን እየጣፍን እዚህ ደርሰን አሁን ደግሞ አላህ እንደው እርክስክስ አደረገው ኒዕማ የተባለ ለገሰ። ታዲያ አሁን መቼም ደህና ይዞናል። አሁንም ቢሆን በረኻ ላይ ነው ያለነው አልሐምዱሊላህ ነው። መቼም እንግዲህ እኛ የምናሻቅለው የለም እኮ አሁን አገሩንም አላህ አሳዝኖት ወራቱም አምሮ ወራቱ አምሮ እንዲያው ርዚቁ ሰፍቶ እንደው አህያ እየበላሁ ነው አሁን የሚቸግር የለም። ደግ መቼም ያሰባችሁትን አድርጎ።
سيدي سلام عليكم صلاة الله على خير البرايا عليكم صلاة الله الصمد على سيد المحمود صلاة الله على خير البرايا عليكم سيدي.
እንትን እንደ ሱከርም አስጠርጥረውኝ ነው። ኧረ ደግ ነኝ፣ እንዲያው ደግ ነኝ። መቼም እንደ ምታትም ይፈልገኛል። ከስብ እወዳለሁ። ያው ከስብ ነው፣ ከሰው ገበሬ ነኝ። ገበሬ ነበርኩ። ሸኾቿ ዳሯ የዛ አባት ናቸው መናቂቤን የሚያውቁ ሰው ነው ብዙ እንትን ያለ ነው እንጂ ከዚያ ከስቤ ነው የምበላው። አሁንም ቢሆን እንዲህ ችግር የለብኝ። አሁንም ኪታብም ወዲያ ማዶ ሄጄ ነበር። ይህን እንኳ ጆሀራ እንኳ አሮጌ ሆኖ ነበር። ይህንን አመጣችሁ እንደ ፍቃድ አመጣችሁ።
عليكم سيدي سلام عليكم صلاة الله على خير البرايا عليكم هذا كمال المحبة شرب يقلع اللب صلاة الله على خير البرايا عليكم سيدي سلام عليكم صلاة الله على خير البرايا عليكم سيدي سلام عليكم.
ዘይለዕ ነበረ በቃ እምቢ ብለውኛል አገኝ ብሎ ወዲያ ማዶም እያስጠየቅኩ ዘይለዕ ነበር በጣም የምፈልገው ይህን ብቻ ነው። እዛ እየተዋስኩት ትኖር አሁን አመመብኝ ተውኩት እንጂ ዘይለዕ ነው አይነታ የምፈልገው። እንግዲህ ፊቂሁ ጎሳ የለም ሐዲስ ምናምን ነው ገና አልዞርንበትም። እኔም ዱብጥ የለኝ አሁን ደግሞ የሚያቀራኝም እያልኩ ነው ገና ሐዲስ ላይ ዶብጥ የለኝም። ፊቂህና ተፍሲር ትንሽ ተፍሲርና ፊቂህ ነው እንጂ ሐዲስ ገና እንዲያው እያሰብኩት ላይ ነው። በሐዲስ ላይ ሰው ባገኝ እያልኩኝ ነው። ሀያት ቢገኝ እዛው ድረስ መቼም ተዛው መንቁል ነው ብለን ፊቂሁን እያጋጠምን ማያይዘናል። መቼም ደግ ሆነ።
على خير البراء محمد سلام عليكم سيدي حامل راية العلا سره يسبي العقلاء صلاة الله على خير البراء محمد سلام عليكم سيدي سلام عليكم صلاة الله على خير البرايا محمد سلام عليكم اتزر بالجلال مصفر سر الجمال صلاة الله على خير البرايا سيدي سلام عليكم صلاة الله على خير البرايا.
ኧረ ቀሪያ ነቢ አይታወቅም። ቀሪያ ይሰጧቸዋል። የመንደሩ አንድ ብላ ደርሳሉ። ሰላም አለይኩም እያሉ ይሰጧቸዋል። ያመጣሉ። ደረቁን እየለዩ እያያዙ ይበላል። መቼም ደህና ይዟናል። አዎ በዛም በዛም ይኸው ነው የኖርንበትም።
ረመዳኑን እዚሁ ነው የምታሳልፉት? በቂርአት ነው ወይስ እንደው በዚክር ነው?
ቁርአን እንቀራለን። ቁርአን ፈትራ የለም ሌት ቀን ታዲያ እንግዲህ ያ ሰፊው ያ ነው ብዬ እዚህ ለማሰራትም ቀልቤ እየከጀለ ያኛው ትልቅ ሸህ ነበሩ። አሁን የመስጊዳችን ትልቅ ሸህ ነበሩ። ያ እንዲያው እንዳይራቆትብኝ እያልኩኝ።
እስኪ ስለ እሳቸው ስለ ቀዲሞቹ ንገሩ።
ወልይ ነዎት መንጃ ሐድራው
صلاة الله على خير البرايا سيدي سلام عليكم صلاة الله على خير البرايا محمد سلام عليكم مطلع نجم القلوب شراب الله المحبوب صلاة الله على خير البرايا عليكم سيدي سلام عليكم صلاة الله على خير محمد سلام عليكم طلع كالبدر.
ወደ 35 እና እንዲያ ሆነ መቼም ተቀመጥኩ እዚህ እኔ በቂራ ላይ ነበር በዛ እንዲያው እያሞጠልኩም እንታበቃሁም ብዙ ቆይቻለሁኝ። በወጣም በዛም አዎ እንደገና መጥቼ እዛ አስቀመጡኝ። እዚህ የተራቆተ ስፋት ማገሩ አለው ለደረሳው ስፋት አለ ብሎ እዚህ ተወጣ አምጥቶ አኖሩኝ። እንደ ቂራ ብቻ ነው እንዲያው ብዬ ወረቀት አሁን እነ ጆሀራ እንደምታወጣ ይህን እንግዲህ ይህን ወደ እንዲያው አለቀጥ እንትን እንለዋለን። አሁን ደህና መጣችሁ እንዲህ እንዲህ ያለውን ዝም ብዬ እንዲያው እያቀራሁም ረድ የሚባል አለ ደግሞ ብታው የማያልቅ በ3 ዓመት ድረስ ይነዳል። እንግዲህ መቼም ደግ ሆነ አንተው።
سيدي سلام عليكم صلاة الله على خير البرايا عليكم وقامت للاحترام أملاك الله الكرام صلاة الله على خير البرايا عليكم سيدي سلام عليكم صلاة الله على خير البرايا عليكم سلطان ركب المعالي بهدائق الوصال، صلاة الله على خير البرايا. سيدي السلام عليكم، صلاة الله على خير البرايا عليكم، صلاة الله الصمد على سيد المحمود، صلاة الله على خير البرايا عليكم، سيدي السلام عليكم.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? እንግዲህ ካስማ ቁጥር 3 ፕሮግራም ወደ እናንተ እየደረሰ ነው። በጣም ብዙ ሐሪማዎችን እያስቃኘናችሁ እንገኛለን። ዛሬ ደግሞ የምንገኘው በወረባቦ ወረዳ ውስጥ ውቴ ሐሪማ የኢጀርሳው ሼክ ማለት ነው በቀዲሙ፣ አሁንም ቂርአቱ ቀጥሎ እንግዲህ ያው ፊካል ሐነፊ እየተቀራበት ነው የሚገኘው። ይሄ ሐሪማ በጣም ብዙ ተአምራቶችን ያሳለፈ ሐሪማ ነው። እንግዲህ ከታሪኩ በጣም ብዙ ነገር እንደተገነዘባችሁ ተስፋ እናደርጋለን። በጣም ብዙ ኸዋሪቅ ነገሮች ሸኾቹ ነበራቸው። በጣም ፈቂህ ናቸው፣ ዓሊም ናቸው። ከዛ በላይ ደግሞ ሌሎችንም በጣም ብዙ ኺድማ ለኡማው ሲሰጡ የነበሩ ታላቅ እንግዲህ ሼክ ነበሩ ማለት ነው። አላህ ይዘንላቸው። እንግዲህ የእሳቸውን ሐሪማ መተን ዛሬ ጎብኝተናል። ሸኾቹም አሁን ያሉትም ሼክ እንግዲህ በኸሊፋነት ያሉትንም ታሪካቸውን በተወሰነ መልኩ ሰምታችኋል። እንግዲህ ይሄ ፕሮግራም እንዲሳካ በጣም ብዙ አካሎች ተባብረውናል። የወረባቦ ወረዳ ኮሚኒኬሽን እንዲሁ ባህልና ቱሪዝምም የተለያዩ ነገሮችን መኪና በመስጠት በመመደብ ተባብረውናል። እጅግ አድርገን እናመሰግናለን። እንደዚሁ በረካ ወሎ አቀፍ የዲያስፖራ ድርጅት ይህንን ፕሮግራም ስፖንሰር አድርገው እዚህ ቦታ መጥተን ይህንን የመሰለ ታሪክ እንድንዘግብ ስለተባበሩን እጅግ አድርገን ነው የምናመሰግነው። እናንተም ተመልካቾቻችን እዚህ ሐሪማ ላይ በጣም የውሃ፣ የመብራት፣ የተለያዩ መሰረታዊ የሚባሉ ችግሮች እንዳሉ ተነግሮናል። እንግዲህ እነዚህን ችግሮች በተባበረ ክንዳችሁ እንድታግዙ እንድትቀርፏቸው መልእክታችን እናስተላልፋለን። አሁንም ፕሮግራማችን ይቀጥላል። አብራችሁን ቆዩ።
በሸር ያልተናደ ሴራ ያልበጠሰው የትናንት አሻራን ለዛሬ ያበቃ ዘመኑን ያዋጀ ዘመኑን ያነጋ አጂብ እልፍ ሰው የሰራ እልፍ ሰው ያበጀ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት፣ ጀሞ መስታወት ፋብሪካ ፊት ለፊት፣ በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራም እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ።
ተመልሰን ተገናኝተናል። የተከበራችሁ ተመልካቾቻችን እንግዲህ የተከታተላችሁት የካስማ ዋና የሚባለው አስኳሉን የሐሪማ ቅኝትን ነው የተከታተሉት። እንግዲህ እነዚህ ሐሪማዎቻችን አያልቁም። በጣም ብዙ ዘርፈ ብዙ ችግሮች አሉባቸው። ግን ከዛው ጋር እየተላለፈ ያለው ዒልም ማለት ነው ከዛው ከነሱ ከምንጩ ነው እንግዲህ እንትን እያለ ያለውና እነዚህን ሐሪማዎች አለማመስገን ንፉግነት ነው። ሐቂቃ በጣም ነው የምናመሰግናቸው። ምክንያቱም ያ ሁሉ ችግር እያለባቸው ያ ሁሉ ያልተሟላ ሁኔታ ባለበት ሁኔታ ላይ ይህን ሁሉ ደረሳ ይዘው እያቀሩ ስላሉ በጣም እጅግ አድርገን ነው የምናመሰግነው።
ማለት ባለውለታ ናቸው አይደለ? የኢትዮጵያ ሕዝብ በሙሉ ባለውለታ ናቸው። ኢትዮጵያን ሕዝብ የእውቀት በተለይ ደግሞ እስላማዊ እውቀት ሸክሙን እነሱ ጫንቃ ላይ ዘለን ነው እኛ እንደው እንደፈለግን እየሆነ ያለን ይመስለኛል። አብዛኛው የትም ቦታ ላይ ሂደን ከሌ ሼኽ አለው ተብለን ብንነገር በእርግጠኝነት በአንድም በሌላ መንገድ ከገጠር ጋር ይኖራቸዋልና እነዚህ ሐሪማዎች የሀገር ዋልታና ካስማዎች ናቸው።
ከገጠር የመጣ ነው
እነሱን ማመስገን እንወዳለን። ይህንንም ለማጠናከር ስንል እንግዲህ ሰሞኑን እያስተዋወቅን ያለነው ፕሮጀክት አለ። አንድ ወቅፍ ለአንድ ሐሪማ በጣም ቀላል ሀሳብ ነው። እንደው እንደዚህ ከባድ ሆኖ በጣም ብዙ መደራጀትም ብዙ ብርም በጣም ብዙ organized መሆን የሚያስፈልገው ወይ ደግሞ በጣም ብዙ ጊዜ የሚፈጅም ጉዳይ አይደለም። አካባቢ ላይ በአካባቢያችን ያሉ ሐሪማዎችን መቃኘት ይጠበቅብናል። እንደዚህ ደግሞ በተለይ አዲስ አበባ አካባቢ ከተማ አካባቢ ደግሞ ያለን ገጠር ላይ ሐሪማዎችን ብዙ access ማድረግ የማንችል ከሆነ ደግሞ እንደዚሁ በስልክ ቁጥርም በመደወል እኛ እዚህ ቦታ ላይ መደገፍ እንፈልጋለን ካሉ እዛ ቦታ ላይ ማገናኘቱን ስራ እኛ እንሰራለን። ቦታው ላይ መሻይኮችን ያገኟቸዋል። እዛ ቦታ ላይ ምን ያስፈልጋቸዋል የሚለውን በደንብ አጥንተው የተሻለ income generate ሊያደርጉበት የሚችለው መንገድ አሁን ሰው የሆነ ነገር እንዲገዛላቸው አንፈልግም። እንግዲህ ይህን ማድረግ የምንፈልገው የምንችለው የሚሉ ወንድሞች ካሉ ያድርጉ። ግን እነሱ ቋሚ የሆነ ገቢ ሊያገኙበት የሚችሉት ቢያንስ የቀለባቸው ሌሎች ነገሮችን cover ሊያደርጉበት የሚችሉበትን መንገድ ለማመቻቸት ነው አንድ ወቅፍ ለአንድ ሐሪማ የምንለው እንጂ ለምሳሌ የሆነ ቦታ ላይ ምንጣፍ ጎድሏል ይባላል። ያን ምንጣፍ cover ቢደረግ አያልቅም፣ ቀዳዳው በጣም ብዙ ነው እና በጣም የተሻለ የሚሆነው ራሳቸው እንዲችሉ ማቋቋም በጣም ትልቅ ስራ ነው። ወቅፍ እንግዲህ በኢስላም በጣም የተቀደሰ ቦታ ያለው ተግባር ነው እና እንግዲህ ለወቅፍ ራሳችን እንድናዘጋጅ ጥሪ ለማቅረብ እንወዳለን።
አዎ፣ ይሄ ሀሳብ ሐቂቃ ተመልካቾቻችን ከልብ ይወስዱታል ብለን ነው የምናስበው። እኛም አጅር አለን ይሄን ሀሳብ ለተመልካቾች በማድረሳችን ምክንያት። አዳሉ ዐለል ኸይሪ ከፋዒሊህ ነው አይደለም? አንድን መልካም ነገር ስታመላክት ሐታ ባትሰራው እንኳን እንደሰራኸው ነው የሚቆጠረው። ተመልካቾቻችንም ሐታ ባይሰሩት እንኳን ንያቸውን በደንብ ካስተካከሉና ለመስራት ካቀዱ በኢኽላስ ማለት ነው ባይሰሩት እንኳን አጅር ያገኙበታል። እና ነገር ግን እነዚህ መናገር የማይችሉ ሐሪማ መሻይኾችን ደረሶችን ሐቂቃ እኛ ካልተንከባከብናቸው እኛ አለንላችሁ ደጀነን አለን የሚለውን ነገር እንትን ካላደረግናቸው ሀቂቃ ይሄ የከተማውና የገጠሩ እንትኑ ራሱ እየተቋረጠ ነው የሚሄደውና ያ እንዳይሆን ልንደርስላቸው ይገባል ነው ሀሳቡ። እንዳልከው ቀላል ነው። ምንድን ነው የሚደረገው? ማንም አካል even እኛንም ባያገኙ ማለት ነው። አንዳንድ ጊዜ ምን የሚያገኙን ሰዎች አሉ አይደል? አሁን በዚህ በካስማ ሀሪማዎች አካባቢ ላይ በጣም ደስ ብሏቸው ጥሩ ጥሩ comment ኦችን የሚሰጡን፣ ሀሪማዎች እንዴት እናግዝ ብለው የውሃ ችግር አለ ብለን የተናገርነው ላይ ሄደው በራሳቸው ራሱ ውሃ ያስገቡ አካላቶች አሉ። ውሃ እንዲገባ ጥያቄ ያቀረቡ፣ መስጅድ የሰሩ፣ የመሻይኽ ቤቶችን የሚሰሩ አሉ። በነገር ላይ በዚህ አጋጣሚ ሁሉንም ስም መጥራት ባንችልም ነገር ግን ሁሉንም ማመስገን ደግሞ የግድ ነው የሚለንና አሁንም ቢሆን ሄደው observe ማድረግ ይችላሉ። ያ ያሉ እዚህ አካባቢ ምንድነው ችግሩ የሚለውን ነገር ካጠኑ በኋላ ወፍጮ ከሆነ ወፍጮ ሊተክሉ ይችላሉ። ወይ ከተማ ላይ እዛ አካባቢ ያለ ወረዳ ላይ አንድ ቤት ገንብተው ሊሆን ይችላል። እዛ አካባቢ ላሉ ሐሪማዎች ወቅፍ ብለው ኮሚቴ ይዘው አዋቅረው፣ ምክንያቱም trust የግድ ነውና ይሄ መተማመን የምትለው ነገር ማንም ሰው ቢሆን ብሩን ዝም ብሎ ሜዳ ላይ መጣል አይኖርበትም እና ለዚህ ሄደው በሚያምኑት አካል ስራው እንዲሰራ ይፈለጋል።
በጣም ቀላል ነው። ለምሳሌ ከብቶችን ገዝተው ሊሰጧቸው ይችላሉ። ፍየሎች ምናምን ገዝተው ሊሰጧቸው ይችላሉ። እነሱም እያረቡ ወተት ላም ከሆነች ከወተቷ እየጠጡ በደንብ ኤልማቸውን በደንብ ለሌላው ማህበረሰብ ደግሞ ኤልምን ለተጠማ ማህበረሰብ ማስፋፋትና ማሰራጨት ይችላሉና በጣም ቀላል ነው ሀሳቡ እንደተባለው ለተመልካቾቻችን በጣም ግልጽ በሆነ መልኩ ደርሷል ብለን እናስባለን። እንግዲህ እኛ ማድረስ ያለብን ነገር እያደረስን ነው። ተመልካቾች ደግሞ የራሳቸውን እንግዲህ commitment እንዲወስዱ ጥሪ እናቀርባለን።
እውነት ነው። ይሄ ሀሳባችን ለተመልካቾች እንደ ግለሰብ እንዲሁም ለ organization ኦች እንደ ድርጅትም እንዲያስቡበት ጭምር ነው ይህንን ጉዳይ እያነሳን ያለ ነው። ስለዚህ ድርጅቶችን ብትሆኑ እዚህ አካባቢ ላይ ወረድ እያላችሁ ብታዩቸው በጣም ብዙ ቀዳዳዎች አሉ። እንዴ አስበው እስኪ ሐቢቢ፣ ኪታብ አጥቶ አንድ ሼክ ሐታ የሚያቀራበት ኪታብ አንድ ሸርሕ እንኳን አለማግኘት ማለት ምን ማለት ነው? እዛ እንትን ላይ ምናልባት ሲሚንቶ እንኳን ብዙ የለም፣ ሳር ላይ የተኛ ይሄ ቁንጫ የቶሃን ዘንበሌት ሳር ማለት ነው። እዛ ላይ የተኛ ደረሶችን ማቅራት ማለት ምን ማለት ነው? ይሄ ለዲኑ ክብር መስጠት ይመስለኛል። ለዑለማዎች ክብር ስትሰጥ ዲኑ በእነሱ ላይ ስለሆነ የሚረማመደው ዲኑን ራሱ እያከበርከው ነው። ቤትህ እንደዛ ተውቦ አምሮ መስጂድህ ሲቆሽሽ አስበው የሚሰማህ ስሜት። ልክ ሐሪማዎችም እንደዚሁ ናቸውና እነሱ መቆሸሽ የለባቸውም፣ እነሱ መራብ የለባቸውም። እነሱ ተቸግረው በምንም አይነት መልኩ እንደዛ ኩርምትምት ብለው ማየት ሀቂቃ በጣም የሚያሳዝን ነገር ነውና ይህንን አሳዛኝ ክስተት እንቀይረው ነው እንግዲህ ይህ ትውልድ ይጠበቅበታልና ማለት ነው።
ትክክል ነው። እንግዲህ መልእክቱ ደርሷል ብለን እናስባለን በሚገባ ሁኔታ። ተመልካቾቻችን እንግዲህ ፕሮግራሞቻችን ይቀጥላሉ። ጥያቄዎች አሉን፣ ሽልማቶች አሉን። ለተመልካቾች እንግዲህ እየደረሰ ነው የሚገኘው። አሁን ማዕረሱል ጊዜ ነው። የማዕረሱል ፕሮግራምን ተከታትለን ተመልሰን የምንገናኝ ነው የሚሆነው። ክቡራትና ክቡራን ተመልካቾቻችን ከፕሮግራማችን ጋር መልካም ቆይታ ይሆንላችሁ።
የዚህ ፕሮግራም የክብር ስፖንሰሮች ሰላም አጠቃላይ ሆስፒታል፣ በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
اللهم صل على محمد ካለፈው ሁላ ከሚመጣው አምሳያው የታጣው ጀምሬ ልቀምቅም በስሙ ከልቤ ሐሳቤ ቢረጋ አፊያ ቢያገኝ ቀልቤ እደህና ቦታ ላይ ወይ አልተቀመጥኩኝ በማታ እናጣለው ቀን እየናፍኩኝ ኩታዬን ጋቢዬም በሩቅ ስናፍቅ ለቅሶዬ ሳያቆም አንድም ቀን ሳልስቅ ቀስፎ ይዞኛል የሙሀባ ልኩ ከልክ ያልሆነ ሳብ ከልብ እየሳኩ ያለሁበት ሀገር መቼ በመጣሁኝ ባህር አቋርጬ ደም እየተፋሁኝ በባህርም ብዬ ደኬ በጉልበቴ አርሼ ነግጄም ልምጣ ሁለት ሶስቴ። አላሁመ ሶሊ አላ ሙሐመድ ካለፈው ሁላ ከሚመጣው አምሳያው የታጣ እኔ ተቀምጬ ልቤ ውሎ ቢያድር ሐሳቤ ቢሰረቅ እዛ ተራራ ስር ባየው እንኳን አንዴ በሐሳቤ ሳልፍ ይለኛል ወደዛ ከጅል አትስነፍ። መብራቱ በርቶለት ላቀፈው መራቁ የሰነጠቅኩትን ያንን የአየር እንቁ ናፍቄ ናፍቄ መስሎኝ የሚወጣ ጥለሁት ከሄድኩት ፈራሁ እንዳልወጣ። አላሁመ ሶሊ ዐላ ሙሐመድ ካለፈው ሁላ ከሚመጣው አምሳያው ይታጣ። ተራራው ቢረዝምም ወንዙ ሸንተረሩ ህልም ዓለም ቢመስል ወርቅ ዓለም መንደሩ ሽታው ያውደኛል የአገሩ መዓዛ ፍቅር ያፈቀረው የሙሀባ ለዛ። ቀናቱ ሲሮጡ ናፍቆቴ ሲብስ የፍራቻ ንፋስ ደም ስሬ ሲነፍስ ሳላየው እንዳልሞት ያንን የኑር ጨፌ በሲቃ ነባለው ቁሜ ከደጃፌ። አላሁመ ሶሊ ዐላ ሙሐመድ ካለፈው ሁላ ከሚመጣው አምሳያው የታጣው ካለፈው ሁላ ከሚመጣው አምሳያው የታጣው።
ካስማ ካስማ ካስማ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ የጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፍቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራ እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ፣ የበላጋ መንጢቅ የአሩድ መርቀቂያ፣ የእውቀት የጥበብ የአደብ መፍለቂያ፣ የእውቀት የሕክማ የአደብ መፍለቂያ፣ የምጥቀት ጎዳና የስኬት ጫፍ መውጫ፣ የተውበት መካን ነው የወንጀል ማምለጫ፣ የልዕልና ካባ አዝሃሩል ሐበሻ፣ የደጎች ምሽግ ነው የሳሊሆች ዋሻ፣ የሰፋ ማውቂያ የመውደድ አውድማ፣ ወንድምን ከወንድም ከልብ የሚያስማማ፣ ከልብ የሚያስማማ። ካስማ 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 ካስማ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ቅድም ወንድሜ ሙሐመድ አሕመድ እንደተናገረው ስለ ረሱል ዓለይሂ ሰላቱ ወሰላም ቀለሞችም ቢጽፉ ባህሮችም መድ ሆነው ዛፎችም ቀለም ሆነው ቢጻፍ ተነግሮ የሚያበቃ ነገር አይደለም። በዚህ ትልቅ ርዕስ በረሱል ዓለይሂ ሰላቱ ወሰላም ጉዳይ ለመነጋገር እንደዚሁም ደግሞ በዚህ በተከበረ ወር ከዚህ መሻይኽ መሃል ሁኜ እንድናገር እድሉን ስላገኘሁኝ አልሐምዱሊላህ አላህን አመሰግናለሁኝ። የኔ የተሰጠኝ ርዕስ الرسول عليه الصلاة والسلام كعالم نفساني፣ ረሱል ዓለይሂ ሰላቱ ወሰላም እንደ ስነ ልቦና ባለሙያ የሚል ነው። እኔ profession ኤ የስነ ልቦና ባለሙያ ስለሆንኩኝ ከዛ አንጻር ይመስለኛል አደም ይህን ርዕስ ያቀበለኝ። አጠር ለማድረግ ያክል ምንድነው የ characteristics ኡን የስነ ልቦና ባለሙያ ምን አይነት ባህሪ አለው፣ በምን አይነት ባህሪ መገለጽ አለበት፣ ከዛ ረሱል ዓለይሂ ሰላቱ ወሰላምስ ከዛ ባህሪ አንጻር ምን አይነት ሰው ነበሩ የሚለውን ነገር ነው ለማሳየት የምሞክረው። በብዛት አብዛኛው የስነ ልቦና ባለሙያዎች የሚያስቀምጧቸው ዋና ዋና 8 የአንድ የስነ ልቦና ባለሙያ መገለጫ ተብለው የሚቀመጡ አሉ። የመጀመሪያው አንድ የስነ ልቦና ባለሙያ የሚገናኘው ከግለሰብ፣ ከ group ኦች፣ ከቤተሰቦች እንደዚሁም ደግሞ ማህበራዊ case ኦችንም ጭምር ነው የሚዳስሰውና ከዛ አንጻር እውቀቱ ሁለገብ መሆን መቻል አለበት። በአንድ ነገር ብቻ የታጠረ መሆን የለበትም እና continuously ሁልጊዜ ለማወቅና ለመማር passion for learning፣ ለመማር ሁልጊዜ passion ያስፈልገዋል ይላሉ። ከዚህ አንጻር አላህ سبحانه وتعالى ነቢን عليه الصلاة والسلام ነቡዋ ሰጥቶ ነቢይ አድርጎ ከመላኩ በስተፊት የተለያየ ባህሪ በጥሩ ባህሪዎች አላብሷቸዋል። ቁርአንንም አላህ ይዞላቸው يعني ሲልክላቸው فلا تعجل بالقرآن ለመቅራት ከኋላ ከኋላ እየተከተሉ እሳቸው ለመያዝ ጥረት ያደርጉ ነበር እና ያንን ቁርአን نثبت يعني في ፉአድህ ውስጥ፣ አንተ ልብህ ውስጥ እኛ ራሳችን እናጸነዋለን፣ አንተ አትቻኮል ብሎ ቁርአን ላይ የሚናገርባቸውን part እናስታውሳለን። ረሱልም عليه الصلاة والسلام እውቀትን ከውልደት ጀምሮ እስከ ሞት ድረስ ነው ብለው የገለጹበት ሁኔታ ነው ያለውና ሌሎችንም በዒልም ላይ ረሱል عليه الصلاة والسلام ያበረቱበትን ሐዲሶች ስናስታውስ እውቀት ሒክማ የሙእሚን የጠፋች ንብረት ናት፣ ያገኛት ቦታ ላይ ይይዛታል ይላሉና ሁል ጊዜ እንኳን እሳቸው ተከታዮቻቸው በሙሉ ዒልም ላይ እውቀት ላይ እንዲበረቱ ያበራቱ ነበር። ከዚህ አንጻር እውቀቱ ማህበረሰቡንም የአኗኗር ዘዴ ባህሉንም ወጉንም አጠቃላይ ሌሎችንም ዲሲፕሊኖች በጤናው ዘርፍ በሁሉም ዘርፍ እውቀታቸው አካታች ነበር። ከዚህ አንጻር ይሄንን መገለጫ የሚያሟሉ ሆነው እናገኛቸዋለን። ሁለተኛው ደግሞ empathy ነው። Empathy የሚባለው በእኛ ማን ነው በዚህ በስነ ልቦናው አገላለጽ being on the foots of others ማለት ነው። በሌላ ሰው በሌሎች ሰዎች ጫማ ላይ ሆኖ ማሰብ ማለት ነው። አንድ ሰው ሲጎዳ ጉዳቱን አይዞህ፣ አንዳንድ ሀዘኖች አይዞህ ብቻ ተብለው የማይጠገኑ ሀዘኖች አሉ። ዝም ብሎ ሶብር ብቻ ተብለው የማይጠገኑ ሀዘኖች አሉ። በጣም ከባድ የሚባሉ ህመሞች አሉ እና ከዛ አንጻር በሰውየው ጫማ ስር ሆነን ማሰብና ስሜቱን በዛ መንገድ feel በማድረግ እንትን የምንለው የምናዝንበት መንገድ ነው። ከዚህ አንጻርም አላህ سبحانه وتعالى وما أرسلناك إلا رحمة للعالمين ለዓለማት በሙሉ እዝነት አድርገን ነው የላክንህ ይላቸዋል። እዚያ ነው ከህፃኑ ልጅ ጋር ወፉ ሞታበት ከነበረው ህፃን ልጅ ጋር ቁጭ ብለው ምን ሆነህ ነው፣ ምን አገኘህ ብለው ሲሉት ያኒ ወፏ ሞታበት ነበር። ስለዚህ ما فعل النميري እያሉ ይጠይቁት ነበር። እያንዳንዱን ሐዲስ ያው በስፋትና ወደ ውስጥ ገብቼ አላስታውስም፣ ግን አጠቃላይ መገለጫዎቹ ምንድናቸው የሚሉትን ስለሆነ ነው። ግን ረሱል عليه الصلاة والسلام በዛ በህፃኑ ስነ ልቦና ላይ ሆነው ስላሰቡት ነውና እንደዛ ብለው ያረጋጉትና ለማሳቅ ይሞክሩ ነበረ። ሌሎችንም ብዙ ቂሳዎች ይነሳሉ፣ የሚወሩ የሚነገሩ ነገሮችን ብዙ መሻይኾች የሚያወሯቸው ስላሉ ጠልቄ አልገባበትም። ሌላው ሶስተኛው problem solving ability የምንለው ነው። ማለት ችግር የመፍታት አቅም ማለት ነው። ችግር ፈቺ ነው። ሁል ጊዜ የሆነ ችግር ይመጣል፣ ማዘን ብቻ ሳይሆን solution ኑ ምንድነው፣ solution based የሆነ ነገር ሀሳቦችን ያፈልቃል። ከዚህ አንጻር አንድ ጊዜ ረሱል عليه الصلاة والسلام ሙሽሪኮች ይረባረንተ ይላሉ ያኒ ይመካከሩባቸውና እሳቸውን ለማሳጣትና ተቀባይነትን እንዳይኖራቸው ከጨዋታ ውጭ ለማድረግ ነበር ሐሳቡ። እና ይሄን ሙሐመድ ከጨዋታ ውጭ ለማድረግ ያኒ ሑለፋዎች አሉ፣ ቀቢላዎች፣ የተለያዩ ጎሳዎች አሉ። እነዛ ጎሳዎች የሚማማሉበትና የሚሰይሙት ደግሞ ግለሰብ አለ። የነዛ የቀቢላዎቹ መሪ እንደማለት ነው። እነሱን ይወክላል። ያ ሰው በየትኛውም ቦታ ላይ ሲሄድ represent ያደርጋል። ስለዚህ እነዛ ያኒ ቁረይሾች ያኒ መካ ሙሽሪኮች ምንድነው ያደረጉት? ያንን ግለሰብ ጠርተው ቅድም እንደተነገረው አይነት ቂሷ ያኒ ትላንት እንደተነገረው አይነት ቂሷ ነው የተፈጠረው። ብዙ ገንዘብ ሰጡት፣ የሚያስፈልገውን ነገር። ከዛ ሄደህ ሙሐመድን ሄደህ አሳጣልን ነበር ያሏቸው። እና ሄዶ እንደምንም እሳቸውን ለማሳጣት ነው የፈለገው። ሲመጣ በጣም ተጨናንቀዋል። ከዛ ረሱል عليه الصلاة والسلام ምን አደረጉ? የመጀመሪያው የእያንዳንዱን ሰው እንትን ያውቁታል፣ ስነልቦና ያውቁታል፣ ባህሪ ያውቁታል። ስለዚህ እያንዳንዱን ሰው እንደ ባህሪው ነው የሚያስተናግዱትና ያ ሰው ምን እንደሚፈልግ አውቀውታል ቀድመው። ከዛ ሰውዬ personality መገለጫዎች አንዱ ምንድነው? كان يحب الهدي ይባላል።
እንትን ያኒ ዑምራም ሲደረግ ሐጅ ሲደረግ ሀዲ ያለና ሀዲ በጣም ይወዳል። አላህ Subhanahu Wa Ta'ala ቤት የሚታረዱ እርዶች የሚቀርቡትን ነገር በጣም ይወዳል። እና ረሱል ያን ባህሪን ያውቁታል ሰለላሁ ዐለይሂ ወሰለም። እና የገቡበት በስስ ብልቶ ነው። እሱ እንደሚመጣ ሲያውቁ ሰበሰቧቸውና ያኒ እንትኖቹን ያኒ ሰሐቦች ጋር የነበሩትን ግመሎችንም ፍየሎችንም ያኒ በጎችንም ሰበሰቡና ወደ ሐረም ሄደው ለበይክ አላሁመ ለበይክ እያሉ ጠዋፍ እንዲያደርጉና ሀዲዩን እዚያ ያኒ እንትን እንዲሉ እንዲያቀርቡ ነበር ያደረጓቸው። እና ያ ግለሰብ ሲመጣ እንግዲህ ሲያይ መጀመሪያ ያንን ነው ያየው። ረሱል ዓለይሂ ሰላቱ ወሰላም ጋር ከመገናኘቱ በስተፊት ተመለሰ እሱ። ከዛ ተመልሶ ሲሄድ ቁረይሽ አረቦች እዩት፣ ምንድነው ማቢከ ምን አገኘህ አሉት። አይ ይሄ ሰውዬ እኮ ሀዲ ይወዳል፣ ስለዚህ እሱን መጋፈጥ አይቻልም ብሎ መለሳቸው። ስለዚህ አሁን ችግሩ የሚመጣው ጦርነት ነበረ፣ አሳቶ ሌሎችን ያኒ ጎሳዎች በረሱል ዓለይሂ ሰላቱ ወሰላም ላይ ማነሳሳት ነበር። ያንን ችግር ግን በቀላሉ የሰውየውን ስነልቦና በመረዳት በአንዲት ያኒ እርምጃ ብቻ ማክሸፍ የተቻለበትን ሁኔታ ነው የምናየው። ሌላው psychologist appropriate boundary ሊኖረው ይገባል ይላሉ። በራሱ life ላይ በእያንዳንዱ የህይወት skill ኡ፣ በጤናው ዘርፍ ላይ፣ በማህበራዊ ግንኙነቱ፣ በእውቀት ፍለጋው ላይ ሊሆን ይችላል። ራሱን በተክለ ቁመናውን ውበቱን ምኑን ከመጠበቅ አንጻር ሊሆን ይችላል። በማንኛውም እንትኑ ላይ የራሱን የቻለ boundary ያለው ያንን እያንዳንዱን boundary ማስጠበቅ መቻል አለበት። በሱና በቤተሰቡ መካከል ያለውን ግንኙነት boundary ውን መጠበቅ አለበት። በሱና በጓደኞች መካከል የሚኖረው ግንኙነት boundary ውን ድንበሩን የጠበቀ መሆን መቻል አለበት ማለት ነው። ይጫወታል፣ ይስቃል። ከዚያ ደግሞ ገደብ አለው፣ የሚጫወትበት የሚስቅበት ገደብ አለው። ረሱል ዓለይሂ ሰላቱ ወሰላም ፈገግ ይሉ ነበረ፣ ከጓደኞቻቸው ጋር ይጫወቱ ነበረ። ያም ግን ሁሉ ገደብ ነበረው። ከሚስቶቻቸው ጋር እንደዚያው ባለፈው ጊዜ ሼኻችን እንደጠቀሱት አላህ ያቆያቸው፣ አላህ ይጠብቃቸው እና ሊነፍሲከ ዐለይከ ሐቃ፣ ለነፍስህ በራስህ ላይ መብት አለህ፣ የራስህን የሚመለከት መብት አለህ። ከዛ ደግሞ ለጌታህም ራሱን የቻለ ሐቅ አለው ለአላህ Subhanahu Wa Ta'ala፣ ለሚስትህም ራሱን የቻለ ሐቅ አላት ብለዋልና ከዚህ አንጻር እያንዳንዱ የህይወት ክፍል ሐቅ ተሰጥቶት ነው በእስልምና አንድ ሙስሊም ሐያቱን መምራት ያለበት። ረሱል ዓለይሂ ሰላቱ ወሰላም boundary ውን set አድርገውታል። ይሄ ሌላኛው መገለጫ ነው። ቀጥሎ ያለው ደግሞ trustworthiness መሆን አለበት ነው። ማለት ከሰዎች ጋር ከተለያዩ ሰዎች ጋር ስለሚገናኝ፣ ከተለያዩ client ኦች ጋር ችግራቸው ሊፈታላቸው ከሚፈልጉ ሰዎች ጋር ስለሚገናኝ ብዙ ሚስጥርን ጭንቅላቱ የማጨቅ አቅምና ለዛ ደግሞ ታማኝ መሆን መቻል አለበት ነው። እና ረሱልን ዓለይሂ ሰላቱ ወሰላም በልጅነታቸው ሽምግልና እንዲቀመጡ ከንቡዋ ዘመን በስተፊት ሽምግልና እንዲቀመጡ ያደረጋቸው አሚን ሙሐመዱል አሚን ታማኙ ሙሐመድ ተብለው ለቀብ ወይም ማዕረግ እስከሚሰጣቸው ድረስ የደረሱት በፍጹም ታማኝነታቸው፣ ሚስጥር በመጠበቃቸው፣ ከሌሎች ጋር ደግሞ በሚነጋገሩበት ሰዓት እንደየሰው ስነ ልቦና መግባባት በመቻላቸው ነው አንዱ። ከዚህ አንጻር ረሱል ዓለይሂ ሰላቱ ወሰላም ምርጥ የስነ ልቦና ባለሙያ ናቸው ብለን label ማድረግ እንችላለን ነው። ሌላው patience የሚለው ነው። ታማኝነት እና ሚስጥርን የመጠበቅ መታገስ ማለት ነው። መታገስ ቅድም ታማኝነትና ሚስጥርን መጠበቅ ገልጫለሁ። Patience ነው፣ ታጋሽነት ነው። ለምሳሌ አሁን በመጀመሪያው በ counseling session ላይ rapport stage፣ conflict stage ምናምን እያልን እስከ level የምንጠቅሳቸው አሉ። አንድ ሰው ሌላ ችግር ካለበት ሰው ጋራ treat ሊያደርገው ወይም counsel ሊያደርገው ፊት ለፊት ሲቀመጡ የመጀመሪያው ጊዜ በአብዛኛው rapport stage ነው። በቃ ማለት የመግባቢያ ጊዜ ላይ ነው የሚሆነው። ከዛ በኋላ ግን የተግባቡ በመጡ ቁጥር ከ counselor ኡ ጋራ client ኡ counselor ኡ ጋር እምነት ካሳደረ፣ ጥሩ ያቀራረብ ሁኔታ ጥሩ approach ካለው client ኡ ምን ማሰብ ይችላል? ይጀምራል። የኔ ነው የሚል counselor ኡ የኔ ነው በሚል የኔነት ስሜት ይሰማውና ችግሩን ሚስጥሩን በብዛት መዘርገፍ ይጀምራል። እና በዛ ሰዓት ምን ይፈጠራል? Conflict ሊፈጠር ይችላል ይላሉ። ምን ማለት ነው? ለምሳሌ ሰዎች እንደው እኔ ብቻ ነኝ ወይ፣ እኔ ፈጣሪ ለምንድን ነው ሁላ ነገር እኔ ላይ የሚያመጣው፣ ሰዎች ለምንድን ነው እኔን እንደዚህ የሚያደርጉኝ ምናምን ብሎ ሊጮህ ይችላል። Conflict stage ኦች አሉ። ስለዚህ ሰዎችን ሲያናግር counsel በሚያደርግ ሰዓት ላይ የተለያዩ ነገሮች የሰዎች ባህሪ ስለሚወጡ patience በጣም ያስፈልገዋል። እጅግ በጣም ታጋሽ መሆን መቻል አለበት ማለት ነው። ትዕግስት ከሌለው በጣም ከባድ ነው የሚሆነው። ረሱል ዓለይሂ ሰላቱ ወሰላም ደግሞ በታጋሽነት አላህ ሱብሓነሁ ወተዓላ በብዙ ቦታ ላይ አወድሷቸዋል። መገለጫቸውም አንዱ ደግሞ ታጋሽነታቸው ነበር ነው። ሌላው solid ethical core ነው። የማህበረሰቡን ስነልቦና ያገናዘበ ባህልና ወጉን ያወቀ መሆን መቻል አለበት። ባህልና ወግን ማወቅ ለምንድን ነው የሚጠቅመው? አንድ ማህበረሰብ ላይ ሲገባ የነዛ ማህበረሰቦች culture ጮሆ መናገር ሊሆን ይችላል። ወደ አንዳንድ አካባቢዎች ላይ ብንገባ አንዳንድ አካባቢዎች ላይ ደግሞ ሌላ የአነጋገር ዘይቤ ይኖራቸዋል። የአመጋገብ ስርዓታቸው፣ የአለባበስ ስርዓታቸው፣ የሰላምታ ስርዓታቸው በሙሉ ይለያያል። ከዚህ አንጻር accordingly ሰዎችን treat ማድረግ ስላለበት የ social ethical code ያስፈልገዋል ማለት ነው። ከዚህ አንጻር ደግሞ ረሱል ዓለይሂ ሰላቱ ወሰላም ከእያንዳንዱ ማህበረሰብ ጋራ የሚግባቡበት የራሳቸው የሆነ means ነበራቸው። ገዝዋም ሲያደርጉ ምንም ሲሉ ከየጎሳዎቹ መሪ የሆኑትን እኔ ከተለያዩ ጎሳዎች ጋብቻ እስከመፈጸም የደረሱበት link ኣቸውን የማስፋት መረባቸውን የማስፋት ሂደት የሄዱ ነበርና ይሄ አንደኛው መገለጫ ነው። ሁሉንም አጠቃለን አንገልጸውም፣ እንትን አንለውም፣ አንጨርሰውም። ግን ረሱል ዓለይሂ ሰላቱ ወሰላም ጥሩ የስነ ልቦና ባለሙያ ነበሩ ለማለት ግን ብዙ የሚያስደፍሩ መገለጫዎች አሏቸው። ምንም ጥርጥር የለውም። ስለ ስነ ልቦና ስንመጣ Islamic psychology የሚባል ራሱን የቻለ ጽንሰ ሀሳብ የለም። ወይም በቁርአን ወይም በሐዲስ Islamic psychology ተብሎ የተወረደ የለም። ግን ስነ ልቦና በ cross cultural እንትን perspective እያንዳንዱን ማህበረሰብ focus አድርጎ የሚቃኝና የሚታይ ነገር ስለሆነ ወደ እስልምና ስንመጣ የስነ ልቦና መሰረታዊ ነገሮች ቢኖሩትም ከቁርአንና ከሐዲስ አንጻር እየመዘን ውድቅ የማድረግም ሆነ የማሳለፍም ችሎታ ይኖረናልና ከዚህ አንጻር የረሱልን ዓለይሂ ሰላቱ ወሰላም ባህሪ ብንቃኝ ወደፊት ኢንሻአላህ አላህ ካለ በሰፊው የምናስሳቸው ነገሮች ይኖራሉ። እዚህ ጀልሳ ላይ ግን ሰዓት አልቋል እያሉ ስለሆነ በዚሁ ቋጫለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ካስማ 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 ካስማ።
የዚህ ፕሮግራም የክብር ስፖንሰሮች
ካስማ፣
ሰላም አጠቃላይ ሆስፒታል፣
ካስማ፣
በረካ ዓለም አቀፍ የወሎ ዲያስፖራ ድርጅት፣ ቃሉ የሕክምና ማዕከል።
ካስማ ካስማ ካስማ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። ካስማ 3 ፕሮግራማችን የተከታተላችሁ የምትገኙት ዳና ፕሮዳክሽን ከብራይት ፕሮዳክሽን ጋር መተባበር በዘውጌ ቴሌቪዥን እያቀረበላችሁ ነው የሚገኘው። እንግዲህ ካስማ 3 ፕሮግራማችን የተከታተሉትን ይመስል ነበር። የዛሬ እንደዚሁ ዳጎስ ያሉ በጣም በርከት ያሉ ፕሮግራሞችን ወደ ተመልካቾቻችን አድርሰናል።
ማዕ ረሱል እንግዲህ ከነቢዩ ዓለይሂ ሰላቱ ሰላም ፍቅር ጋር ከዛም ቀድሞ የነቢዩ ዓለይሂ ሰላቱ ወሰላምን እውቀትና ፍቅር ለኛ ያስተላለፉ ዑለማዎቻችን ጋር ቆይታ አድርገን ነበር። እንግዲህ ካስማ ከዕልም ጋር ነው፣ የዕልም ማዕድ ነው፣ የዕልም በፌ ነው ማለት ነው እያቀረብን ያለ ነውና ስለዚህ በዛ ዙሪያ ላይ ነው የሚያጠነጥነው። እነዚህ ዑለማዎቻችን ሐይቅ ዳርቻ ላይ ሆነው ይህን የመሰለ እውቀት ለተመልካቾቻችን ያደረሱት ሐይቃ በጣም ብዙ ደረሶችን አስቀምጠው እንዲሁም ሌሎች ማአት አህምያ ስራ እያላቸው ነው እኛን አክብረው እዚህ ቦታ ላይ የተገኙትና እነሱንም ማመስገን ግድ ይለናል።
ከነሽዳውም እየኮመኮምን ነው። በመሀል ነሽዳዎች አሉ፣ የመሐመድ አህመድ መንዙማም ያለበት አለ።
ብዙ ነሽዳዎች አሉ። እውነት ነው።
እሱም ሰዓቱን ጠብቆ ተመልካቾቻችን የሚደርስ ነው የሚሆነው። እንግዲህ ሁሉንም አክብረውን ስለመጡ እናመሰግናለን።
አዎ፣ ሙንሺዶቻችንም በጣም ስላስዋቡልን እጅግ አድርገን ነው የምናመሰግነው። የወንድም አሊ አሚን ካስማ የተሰኘ ነሽዳም እየተደጋገመ ነው። ደረሳ ነኝ እኔም እንደዚሁ እያየኑ ይመስለናል። በዚሁ አግባብ ሁሉንም እጅግ አድርገን እናመሰግናለን። እንግዲህ ካስማ ቁጥር 3 ላይ በጣም ብዙ ሀሳቦች እየደረሱ እንደሆነ ተስፋ እናደርጋለን። ተመልካቾችም ከኛ ጋር በብዙ መልኩ እየተሳተፉ ነው። እርግጠኛ ነኝ ተራዊህ እንግዲህ ሽር ጉድ እየተባለ ነው ለተራዊህ በአሁኑ ሰዓት ላይ ተራዊህ በትክክል መሰገድ አለበት እንላለን። ቁርአን በትክክል መቀራት አለበት። ራሳችንን ማደስ ያስፈልጋል። ጎረቤት ጋር መጠየቅ ያስፈልጋል። አውፍ መባባል ያስፈልጋልና ማአት ብዙ ኸይራቶችን ይዞ የመጣ ወር ስለሆነ እንዲሁ እየተጠቀምንበት ነው ወይ የሚለውን ጥያቄ ሁሌም ማንሳታችን አግባብ ይመስለኛል።
አዎ፣ እኛም ፕሮግራማችን እያጠናቀቅን ነው የምንገኘው። ከማጠናቀቃችን በፊት እንግዲህ ተመልካችን የሚጠብቁት ጥያቄ አለ። ስልካቸውን አውጥተው እየጠበቁ ነው የሚገኙ። ስለዚህ ጥያቄውን ወደ ተመልካቾቻችን እናቀርባለን። ጥያቄውን ከማቅረባችን በፊት ግን ይህንን ውብ የሆኑ በጣም ብዙ ሽልማቶች ያቀረቡልን ተቋማት ማመስገን ይጠበቅብናል። ሚና ፈርኒቸር በጣም ግዙፍ የሆነ ግርማ ሞገስ ያለው ሶፋ ለሽልማት አቅርቧል። በተጨማሪም ደግሞ አልጋም ጭምር እንደዚሁ ለሽልማት አበርክቶልናል። ሚና ፈርኒቸርን እናመሰግናለን። በተጨማሪም እንደዚሁ ውብ አረቢያን መጅሊስ፣ ይህን ውብ የሆነ መጅሊስ ለአሸናፊ ለመሸለም እዚህ አዘጋጅቶልናል። ፕሮግራማችንን እንደዚሁ በአማረ መልኩ ወደ ተመልካቾቻችን እያቀረብንበት ነው የምንገኘው። ውብ አረቢያን መጅሊስ ሽልማቱን ስላቀረበልን እናመሰግናለን። ቤተል ከቢጫ ፎቅ ወረድ ብሎ እንደዚሁም ደግሞ ፒያሳ ተፈራ ህንፃ ቢሮ ቁጥር 604 ታገኙታላችሁ። ከሻሸመኔና ከሚሴ በክፍለ ሀገራት የሚገኙ መዳረሻዎቹ ናቸው። በ0910 22 22 44 ብትደውሉ ውብ አረቢያን መጅሊስን ታገኛላችሁ። ሚና ፈርኒቸር በጣም ግዙፍ የሆኑ showroom ኦችን አዘጋጅቶ በጣም ምርጥ የሆኑ ምርቶችን እንካችሁ እያለ ነው የሚገኘው። አድራሻ ጀሞ መስታወት ፋብሪካ ፊት ለፊት ረሃ ሞል አንደኛ ፎቅ ላይ ታገኙታላችሁ። ጉርድ ሾላ ሴንቸሪ ሞል ፊት ለፊትም እንደዚሁ ታገኙታላችሁ። ጀሞ በረካ ህንፃ ላይ ሌላኛው አድራሻው ነው። በ0924 24 51 51 ብትደውሉ ሚና ፈርኒቸርን ታገኛላችሁ። ሽልማቱን ስላቀረቡልን እናመሰግናለን። እንግዲህ አንድ ጥያቄ ይቀርናል፣ ወደሱ።
አዎ፣ አንድ ጥያቄ አለ፣ እሱን ታቀርብላቸዋለህ። ግን ይህ ጥያቄ የሚመለስበት በ9592 K ን በማስቀደም SMS ወይንም message በመላክ ነው የሚሆነው። ስለዚህ ተመልካቾቻችን ስልካቸው ready እንዲያደርጉ እንጋብዛለን ማለት ነው።
9592ን K ካስቀደማችሁ በኋላ አሁን የምጠይቀውን ጥያቄ መልስ ለመመለስ ተዘጋጁ። ይህ በምስሉ ላይ የምትመለከቱት መስጂድ የማን መስጂድ በመባል ይታወቃል? ይህ በምስሉ ላይ የምትመለከቱት መስጂድ የማን መስጂድ በመባል ይታወቃል? ወይም ደግሞ ማን መስጂድ ተብሎ ነው የሚታወቀው የሚል ጥያቄ ነው። A አባ ጅፋር መስጂድ፣ B ሱልጣን አሊ ሚራህ መስጂድ፣ C ሱልጣን ሐንፈሬ መስጂድ፣ D ሙሐመድ ዓሊ መስጂድ ይላል። ጥያቄውን ደግሞ አለሁኝ። ይህ በምስሉ ላይ የምትመለከቱት መስጂድ የማን መስጂድ በመባል ይታወቃል? A አባ ጅፋር መስጂድ፣ B ሱልጣን አሊ ሚራህ መስጂድ፣ C የሱልጣን ሐንፈሬ መስጂድ፣ D የሙሐመድ ዓሊ መስጂድ። ምላሻችሁ እንግዲህ 9592 ላይ K ን ካስቀደማችሁ በኋላ ማስፈር ትችላላችሁ። የምትወዳደሩ ተሸላሚ እንድትሆኑ፣ እድለኛ እንድትሆኑ እንጋብዛለን።
አዎ፣ እንግዲህ እናንተም እየተወዳደራችሁ እኛም ፕሮግራማችን ወደ መገባደዱ ነው የሚደርሰው። ግን ፕሮግራማችን ከመዝጋታችን በፊት አጋር ድርጅቶች አሉ፣ እነሱን እናመሰግናለን። የዚህ ፕሮግራም የክብር አጋሮች ከሆኑት አንዱ ቃሉ የሕክምና ማዕከል ነው። እንግዲህ ይህ የሕክምና ማዕከል በደሴ ከተማ አሁን ባስገነባው አዲሱ ማዕከል ውስጥ ማለት ነው ሕክምና እየሰጠ ነው የሚገኘው። መላኩ ሰፈር ይገኛል። በቁጥር ሁለቱ ደግሞ ኮምቦልቻ ካሊድ መስጂድ ጎን ይገኛል። የዚህ ፕሮግራም የሁሌም አጋራችን ስለሆነ እጅግ አድርገን እናመሰግናለን።
ሌላኛው የክብር አጋራችን ሰላም አጠቃላይ ሆስፒታል ነው። ጠቅላላ የሕክምና አገልግሎት በመስጠት አንቱታን አትርፏል። ሰላም አጠቃላይ ሆስፒታል በደሴ በክብር ተሰይሟል። ደሴ ወሎ ባህል አምባ አዳራሽ ፊት ለፊት መገኛው ነው። ሰላም አጠቃላይ ሆስፒታል የፕሮግራማችን የክብር አጋር ስለሆነ እናመሰግናለን።
ሌላው የዚህ ፕሮግራም የክብር አጋር የሆነው በረካ ዓለም አቀፍ የወሎ የዲያስፖራ ድርጅት ነው። እንግዲህ በሀገር አሜሪካ መቀመጫውን አድርጎ ኑ ለወለዮች እንድረስላቸው እያለ ነው። በጣም ዘርፈ ብዙ ችግሮች አሉና እነሱን በተቻለን አቅም ለመቅረፍ እንትጋ እያለ ነው። እንግዲህ website ኣቸውን መጎብኘት ትችላላችሁ ማለት ነው። አባልም መሆን ትችላላችሁ። የዚህ ፕሮግራም የክብር አጋር ስለሆኑ እጅግ አድርገን እናመሰግናለን። ሌሎችንም አጋሮቻችንን እናመሰግናለን።
ሁሉንም የክብር አጋሮቻችን እናመሰግናለን። ተመልካቾቻችን፣ ፕሮግራማችንን በክብር ስፖንሰር ማድረግ የምትፈልጉ ተቋማት በስልክ ቁጥራችን በመደወል ማግኘት የምትችሉ መሆኑን ለመግለጽ እንወዳለን። እንግዲህ ፕሮግራማችን ወደ መገባደዱ እየሄደ ነው የሚገኘው። በሚቀጥለው ፕሮግራም ተጨማሪ እንግዶችም ኢንሻአላህ ይኖሩናል። ተጨማሪ የሀሪማ ደግሞ አንጋፋ የሆኑ ሀሪማዎች ይኖሩናል። በእርግጥ ሰሞኑን ቆይታ እያደረግን ያለ ነው ወደ ወረባቦ አካባቢ ነው። ወረባቦ በጣም ብዙ አንጋፋ የሚባሉ ሀሪማዎች ያሉበት አካባቢ ነው። ከወረባቦ ደግሞ ወጣ ብለን ወደ ቦረናው ግድም ደግሞ እንደዚሁ የምናስቃኛችሁ ነው የሚሆነው። ፕሮግራማችን የተከታተላችሁትን ይመስል ነበረ። ስለተከታተላችሁ እናመሰግናለን። ፕሮግራሙ በመምራት አብረናችሁ የቆየ ነው እኔ ሚፍታ መሐመድ እና ወንድም አደም መሐመድ በጋራ በመሆን ነበረ። የዛሬው ፕሮግራማችን በዚህ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ ካስማ ካስማ።
ቃሉ የውስጥ ደዌ የሕክምና ማዕከል ቀድሞ በደሴ አውቶቡስ ተራ በዶክተር አብዱ ሰይድ specialty clinic ይታወቅ የነበረው ክሊኒካችን አሁን ደግሞ ደረጃውን ከፍ በማድረግ ለሕክምና ወዳስገነባው ዘመናዊ ህንፃ መሸጋገሩን ስንገልጽሎ በታላቅ ደስታ በርካታ በሙያው የተካኑ ስፔሻሊስት ዶክተሮችን በመያዝ ለሕክምና ሲመጡ ዘና ሊሉ የመጡ እስኪመስሎ ድረስ በውቡ ማዕከላችን ጤናዎትን ሸምተው ይመለሳል። አገልግሎታችን ራጅ፣ አልትራሳውንድ፣ የተሟላ የላቦራቶሪ ምርመራ፣ የልብ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የቅድመ ካንሰር ምርመራ፣ ለመንጃ ፈቃድና ወደ ውጭ ለሚሄዱ ሙሉ የ medical ምርመራም እንሰጣለን። እንዲሁም የኮሮና ቫይረስ ለተገኘባቸው ታካሚዎች በማዕከላችን ተለይቶ በተዘጋጀ ቦታ ልዩ እንክብካቤ እንሰጣለን። ተኝተው ለሚታከሙ ንጹህ መኝታ ክፍሎች የተሟላ የኦክስጅን አቅርቦት እንዲሁም የመድኃኒት ቤት አገልግሎት በተሟላ መልኩ ተዘጋጅቷል። አድራሻ ቁጥር 1 ደሴ መላኩ ሰፈር ላቭሊ ካፌ ከፍ ብሎ ያገኙናል። ስልክ ቁጥር 0944717171፣ ቁጥር 2 ኮምቦልቻ በሚገኘው ቅርንጫፋችን ካሊድ መስጂድ ጎን፣ የስልክ ቁጥር 0965 10 10 10። ቃሉ የውስጥ ደዌ የሕክምና ማዕከል።
Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina, Mina Furniture. Mina, Mina Furniture.
ጀሞ መስታወት ፋብሪካ ፊት ለፊት አቮላ ሆቴል አጠገብ አንደኛ ፎቅ፣ ጉርድ ሾላ ሴንቸሪ ሞል ፊት ለፊት ጀሞ መስታወት ፋብሪካ ፊት ለፊት በረካ ህንፃ። ከዘመኑ ጋር ሚና ፈርኒቸር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች እንዲሁም በዘመናዊ ሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀንና ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ፣ የቤተሰብ ምጣኔ አገልግሎት፣ የህፃናት ሕክምና በስፔሻሊስት ሐኪሞች፣ ጨቅላ ህጻናት በ incubator phototherapy ሕክምናም ጭምር እንሰጣለን። የነርቭ፣ የአጥንት፣ የጥርስ፣ የስነ አእምሮ እንዲሁም የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ፣ አዲስ ባስመጣን የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ ጨጓራና የአንጀት ችግሮችን በ video endoscopy ቁልጭ አድርጎ በማየት በሆድ ውስጥ መድማት ምርመራ በ endoscopy ligation፣ በተጨማሪም ከአንገት በላይ ህክምና በስፔሻሊስት ሐኪሞች፣ ፋርማሲና አምቡላንስ አገልግሎት 24 ሰዓት፣ ዘመኑን የዋጁ መሳሪያዎቻችን፣ ዘመናዊ ዲጂታል ራጅ fluoroscopy ና screen የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድ እና echocardiography፣ የልብ ምርመራ፣ automated chemistry analyzer በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራ፣ 19 አይነት ነጭ ደም ሴልን መመርመሪያ hematology analyzer። ይጎብኙን፣ በአገልግሎቱ ይረካሉ። ይምጡና ጤናውን በጋራ እንጠብቀው። አድራሻችን ደሴ ከወሎ ባህል አምባ ፊት ለፊት፣ ሰላም አጠቃላይ ሆስፒታል ደሴ።
በችግር የጸና ግፍ ያላፈረሰው፣ በሸር ያልተናደ ሴራ ያልበጠሰው፣ የትናንት አሻራ ለዛሬ ያበቃ፣ ዘመኑን የዋጀ ዘመኑን ያነቃ፣ እልፍ ሰው የሰራ እልፍ ሰው ያበጀ፣ እልፍ አሊም መርቆ በእውቀት ያደረጀ፣ የጅልናን ጽልመት በኑር የቀየረ፣ የሕይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ፣ የመዳን ቦታ ነው መቆሚያ ነው ካስማ፣ መቆሚያ ነው ካስማ። ካስማ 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 ካስማ።
محمد السلام عليكم سيدي. والله نال الاصطفاء من جذب بالمصطفى، صلاة الله على خير البرايا. محمد السلام عليكم.
قد قيل مكيال الأوفى من ذاق سر المصطفى صلاة الله على خير البرايا.
الحمد لله على إنعام الله بالنبي الكريم، ثم الحمد لله وصلي وسلم وبارك على سيدنا محمد صلى الله على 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 محمد صلى الله عليه وسلم. الصلاة والسلام على رسول الله. الصلاة والسلام على رسول الله.